አብዲሳ፣ መግለጫዎቹን አይቻቸዋለሁ። መጀመሪያ መግለጫ ከዚህ ከኦሮሞ elite የ political ስብስብ፣ የ political forces መግለጫ ጥሪ እንደቀረበ አይቻለሁ ለአማራ ኃይሎች። ከአማራ ኃይሎች ደግሞ በአንድ አካባቢ ለኦነግ ወይም ለጃልመሮ ሳይሆን ኢትዮጵያ ውስጥ ላሉ force ኦች፣ በተለይ አሁን ኦሮሚያ ውስጥ ለሚንቀሳቀሱ ኃይሎች፣ የፖለቲካ ኃይሎች አብሮ ለመስራት የተደረገውን ጥሪ በበጎ እመለከተዋለሁ ያለ ኃይል አለ። እዚህ ላይ ሁለት እይታ አለኝ። አንደኛ፣ ዞሮ ዞሮ after all ይሄ ኢትዮጵያ የሚባለው ሀገር ውስጥ እስካለን ድረስ ከ major ከሚባሉ የፖለቲካ ተዋናይ ኃይሎች ጋር ትሰራለህ፣ በስትራቴጂም ይሁን በ tactical alliance፣ እሱ አይቀርም። ነገር ግን የሚቀድም ነገር አለ። ከዚህ በፊት እኔ የማልስማማበት፣ ከዚህ በፊት የአማራ አንድነት መጥቶ እንደ አማራ፣ not አንድ አካባቢ ያለ አማራ ሳይሆን እንደ አማራ እነዚህን interest ኦች፣ ምክንያቱም among አማራ ራሱ conflict ሊያመጣ ስለሚችል እንደ አማራ ነው ጥሪዎችን መቀበልና alliance ኦችን መፍጠር የሚቻለው፣ እንደ አንድ አማራ ነው እንጂ በሆነ አካባቢ ስብስብ ብቻ የሚደረገውን ጥሪ አልደግፈውም። ነገር ግን in principle ግን ስህተት አይደለም። በመርህ ደረጃ ከፖለቲካ ኃይሎች ጋር ትሰራለህ። ከየትኛውም የፖለቲካ ኃይል ጋር ትሰራለህ። ስትሰራ የምትሰራበት limit ከአንተ አቅም አንጻር upper hand አለኝ ወይ፣ ከዚህ ኃይል ጋር ብሰራ ነገ ከጀርባ መጥቶ አያጠፋኝም ወይ፣ ይሄ ኃይል ወደ ስልጣን ይዞ ብመጣ ጸረ ህዝብ አይደለም ወይ፣ የዲሞክራሲ unit ነው ወይ ምናምን፣ እነዚህን አንተ ነህ እንደ ህዝብ እንደ ስብስብ የምትለየው። So እኔ የምረዳው በዛ መልኩ ነው። እና የቀረበው ጥሪ ከኦሮሞ ኃይሎች ለአማራ ኃይሎች የቀረበውን ጥሪ መቀበል እንጂ physically እየሰራ ነው ያለ ሰው የለም። So በዛ ብናየው ደስ ይለኛል።
አማራ ህዝብ ተቀባይነት አለው፣ ይኖረዋል ብለህ ታምናለህ?
ልዕልና፣ ይሄ ውሳኔ የአማራ ህዝብ፣ በተለይ ደግሞ መሬት ላይ የሚዋጉ ፋኖዎች
እኮ እኔ እናንተ የምናውቀው ህዝብ፣ እኔ አሁን ከ TPLF ጋር ሰራለሁ የሚል ፋኖን ራሱ አማራ ህዝብ ያጠፋዋል ብዬ ነው ማምነው።
እኔ ይኸውልሽ፣ it's matter of time፣ አንድ የአማራ ድርጅት ከመጣ በኋላ የሚወሰኑ ውሳኔዎችን ከመቀበል ውጭ አማራጭ የለኝም። Personally እኮ እኔ interest አለኝ ልዕልና፣ እኔ የተዋጋሁትም ኃይል እኮ ነው።
አለ። ግን እኔ የጠየቅኩ የአማራ ህዝብ ይቀበለዋል ወይ ብለህ ታምናለህ ወይ ነው ያልኩ።
ለጊዜው
አይደለም TPLF እና OLF ነው የምነግርህ። ሻዕቢያ ራይና ወዳጅ ወዳጅ የሚጫወተው እንኳን የአማራን እንትን አማራ ላይ ያለውን እንትን እናውቃለን። Any አማራ ነው የምነግርህ። እኔ በሶስቱም አቅጣጫ maybe ያለውን አስተሳሰብ maybe ስለምረዳ መሰለኝ፣ I don't know፣ የፈለገ ብትለኝ ያ ተቀባይነቱ ይኖራ ይመጣል ብለህ፣ ድንገት ሊቀበል ይችላል ብለህ ታምናለህስ? የምርህን መመለስ ማትችል ከሆነ ይገባኛል።
እኔ እኮ ተናገርኩኝ ልልና ከየትኛውም የፖለቲካ ኃይል ጋራ መሬት ላይ ያለው ኃይል upper hand አለኝና ለ political advantage ይጠቅመኛል ካለ ቋሚ ጠላት የሚባል የለም።
ይኸውልህ አንተ ነህ እኮ ቋሚ። እንደዛ ካልከኝ ደግሞ ይኸውልህ እንደዛ ቋሚ ጠላት የሚባል፣ ይኸውልህ ቋሚ ጠላት የሚባል ነገር የለም ካልከኝ የህልውና ትግል የምትለው shit bullshit ነው እያልኩ።
የህልውና አደጋ ውስጥ የጣለን እኮ የአብይ አህመድ መንግስት ነው።
No, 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 no፣ የህልውና ትግል የጣለብህ በአማራ ላይ ማኒፌስቶ የጀመረብህ ነው።
Currently
በአማራ ላይ ማኒፌስቶ ጥሎ ይኸውልህ ዘር
በፍትህ የሚመለስ ነው የሚሆነው። አሁን ግን
በፍትህ ማንም አንተን power ላይ አምጥቶ በፍትህ ልታስጠይቀው የምትችለው አይነት ነገር ሊሆን አይችልም። That is the most bullshit thing you can tell me right now. አማራ ዛሬ
The decision is up to the on the ground። ግን አንድ ቅድሚያ
እኔ የጠየቅኩ በአማራ ህዝብ ተቀባይነቱን ታገኛለህ ወይ if you stand with the TPLF እናንተ ጋ እያልኩኝ ነው የጠየቅኩ።
ይኸውልሽ፣ አንደኛ የአማራን ህዝብ No, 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 no፣ ምንም የሚያስፈራ ነገር የለውም።
ለምን ፈራኸው መመለሱ? ሰው መልሰዋል። ህዝቡን የምታየው አንተና እኔ የምናውቀዋለን። ይሄን ህዝብ ይቀበላል ወይ?
ከአብይ አህመድ መንግስት ጋር ነው የምልሽ። ከሌላም ኃይል ጋር ቢሰራ የአማራ ህዝብ ሌላ አማራጭ ስለሌለው ይወስዳል። ምንም አሁን አብይ
That's the most bullshit። አብይን ድጋሚ ይደግፋል። እኔ ደግሞ I'll bet on that።
Okay፣ በቃ
እናንተ the day እናንተ ገልጾ ወጣችሁ ከ TPLF እናንተን እንላለን ሳለ አብይ ይቅር በለን የሚልበት ጊዜ ራሱ ይመጣል ብዬ ነው ማምነው።
I know ለ TPLF የተለየ ነገር ሊኖርሽ ይችላል። እኔ I understand፣ personally እኔም ሊኖረኝ ይችላል። ግን አሁን እኔ politically ነው እያሰብኩ ያለው።
እኔ politically ነው ማውራልህ እኮ።
Naive ሆንሽብኝ ልዕልና።
እሺ፣ አንድ ጥያቄ ልጠይቅህ። አገር እንገነጠላለን ቢሉ you gonna give them አገርን?
እኔ አንድ የምነግርሽ ነገር ማለት ነው ልልና እኔ ከዚህ በኋላ ለኢትዮጵያ geographical ከአማራ ሕዝብ ህልውና በታች ነች የኢትዮጵያ አንድነት። የአማራ
ህልውና የምትለው እርስ በርስ እየተገዳደልክ ህልውና ጦርነት የለም ህልውና ብለህ።
እኔ አሁን እኮ በመርህ ደረጃ ነው እያወራን ያለ ነው አይደል? አሁን ስለ ጂኦግራፊ እያወራሽን ከሆነ
ህልውና ትግል ካልክ፣ genocide ካልክ፣ international ሚዲያውም ሊሰማ የሚችለው when you stand as one ነው። እኔ እናንተ እንኳን በአንድ ነው መቆም ያለብን። ያንተ ህልውና እኔን በሶስት አቅጣጫ በኩል ቤተሰብ ያሳጣኛል። አንተ ህልውና የምትለው እኔ በአንተ ጋር agree ማድረግ አለብኝ።
ጥጋችን ይዘን እንጠጋተጋለና እኔ ማምንበት
እኔ እናንተ ይኸውልህ፣ እኔ ህልውና ትግል right now ህልውና ትግል የምትለውን ነገር ይኸውልህ፣ you can keep saying that until political settle እስከሚያደርግ ድረስ እንደሚሆን እርግጠኛ ነኝ፣ አውቀዋለሁ። ግን ይኸውልህ፣ እኔ የአማራን interest ነው የምነግርህ፣ አሳልፌ ሰጥቼ ድጋሚ እነሱ እንዳደረጉት ነገር ከዚህ በፊት እንደተሸጠ ለሶስተኛ generation ለስልጣን ጥም
የአማራን interest ማን አሳልፎ ማን አሳልፎ ሰጠ? የአማራ
ይኸውልህ፣ እነገዱ ሲያደርጉት ነበረ። የወልቃይት ላይ ያደረጉት ነገር አለ።
እኔ እያወራሁ ያለሁት አሁን ስለኛ ትግል ነው። እኔ ስለ ብአዴን ትግል ለምን ታነሽብኛለሽ? እኔ እያወራሁ ያለሁት
በእናትህ በአንተ ውስጥ ራሱ የብአዴን ጉዶች አይደሉ እንዲ ያሉት? Ex ብአዴኖች፣ ex ያኮረፉ ብአዴኖች እንዳሉ በእምነት ውስጥ ያሉት እነሱ፣ በእንትን ውስጥ ያሉት እነሱ።
ይኸውልሽ፣ genuine የሆነውን የአማራ ህዝብን ጥያቄ ብአዴን
Genuine፣ ይኸውልህ፣ የአማራ ህዝብ ጥያቄ
ብአዴን እኔ አሁን አንቺ ጋር እኮ በቂ argument አድርገናል። ብአዴን
የአማራ ህዝብ ጥያቄ
የተከፋፈለ ነው።
የአማራ ህዝብ ጥያቄ እኔ ከአንተ ጋር agree የማላረገው ነገር የለም። Only thing እኔ እናንተ የምንለያየው ህልውና ትግል ትለዋለህ right now፣ genocide ትላለህ right now። እሱን አልቀበልም ማለት ያቆምኩበት የራሴ reason ስላለኝ that is it። ልዩነታችን እኔ እናንተ የአማራ ጥያቄ ላይ አይደለም።
የአማራ ህዝብ ጥያቄን እኮ ትክጃለሽ። አማራ
የአማራ ህዝብ ጥያቄን አልክድም። የአማራ ህዝብ
አማራ genocide ተፈጽሞበታል አልተፈጸመበትም?
አማራ genocide ማለት ያቆምኩት እኔ ትምህርት ቤት paper የጻፍኩበትን paper የጻፋችሁለት ነው።
ቆይ ይቅርታ ልልና
Political purpose behind it እንዳለ ሳቅ ነው። እኔ ራሴ ትምህርት ቤት paper የጻፍኩበትን ነገር አምጥተህ ስታሳየኝ ምን ልበልህ?
Political statement እኮ ነው ዞሮ ዞሮ። ይኸውልሽ ልዕልና ይኸውልሽ
No, it's not. No, it's not.
Genocide ብሎ መበየን it's political statement። ሌላ political ማለት
Genocide, first of all, genocide የምትለው genocide የሚያውጀው it's not you and me። Genocide እንትኖች አሉ። ይሄን ነገር investigate መደረግ አለበት ብለህ ማቅረብ ትችላለህ። እሱን እንኳን በ genocide ስም በአማራ organization file ያደረገ የለም።
ልዕልና፣ አይ ተደርጓል፣ አላየሽ ይሆናል።
በማን ነው ያደረገው? እሺ፣ name me one organization ያደረገ።
ብዙ paper ኦች አሉ።
እሺ፣ name me one፣ አንድ ጥራልኝ፣ check እንዳረግ የት እንዳረግ የትኛው organization ነው ፋይል ያደረገው?
ይኸውልሽ ልዕልና፣ genocide ሲበየን የሚበየነው ለምሳሌ
እኔ ጠየቅኩ አማራ
ዛሬ ስለ እሱ ነው የማወራው። Researchers አሉ አይደል? በየአካባቢው ያሉ research የሚሰሩ ሰዎች አሉ። የውጭ ሀገር ጸሐፍትም ናቸው የሀገር ቤትም ምናምን። በአማራ ትግል ላይ research አድርገው፣ እንግዲህ research ማለት colleagues አይተውት institution ኦች አይተውት approve የሚያደርጉት ነገር ነው። Fact ነው ማለት ነው።
Fact fact ሊሆን የሚችለው ይኸውልህ እንደ ሰናይት አንድ ወር before ጦርነት ሲከፈት ጦርነት organization ከፍታ አይደለም። ጦርነቱ ሊጀመር አንድ ወር before, right exact moment ከአንድ ወር በፊት 200 አማሮች ሲገደሉ እንትን አይደለም።
ይኸውልሽ፣ ለጠየቅሽው ነገር ነው እኔ መልስ እየሰጠሁሽ ያለሁት። እኔ
እኔ ጠየቅኩ የትኛው organization ነው ፋይል ያደረገው ነው ያልኩ እንድጠይቅ።
አይጠበቅበትም። Institutions አሉ፣ ዩኒቨርሲቲዎች ላይ የሚታተሙ paper ኦችን አማራ genocide ብለሽ
የትኛው ነው? እሺ ንገረኝ፣ የትኛው?
አድምጪኝ። ካላዳመጥሽኝ እንዴት ልነግርሽ እችላለሁ? የትኛውም አሁን ዓለም ላይ ያሉ institution ኦች ታላላቅ፣ ካናዳ ውስጥ ያሉ ሁለት ዩኒቨርሲቲዎች፣ እዚህ አሜሪካ ቺካጎ ዩኒቨርሲቲ።
Institution ማለት ዩኒቨርሲቲ አይደለም አማራ ዛሬ that is for study እንትን ነው፣ ጥናቶች ምናምን የሚደረጉባቸው ናቸው ዩኒቨርሲቲዎች ውስጥ ፋይል የሚደረጉት።
Debate ታደርጊያለሽ። እሱንም ነጥብ እንደገና መምታት ካለብሽ ትመቸዋለሽ። እኔ ላቅርበው። የኔ ማስረጃ research ኦች እኔ እስከማውቀው ድረስ fact ናቸው።
Publish የሚደረጉት fact መሆናቸው ተረጋግጦ ነው። እነሱን fact የሚያረጋግጡ ለምሳሌ TPLF ሰሞኑን genocide ኡን ለማረጋገጥ ካናዳ ውስጥ ያለን አንድ የውጭ ሀገር ታዋቂ ተመራማሪ ተጠቅሞ ነው የ genocide paper publish ያስደረገው እና
Did you file it State Department?
በጣም ብዙ ጊዜ ተደርጓል።
I didn't see none whatsoever። አሜሪካን ውስጥ ደግሞ ይኸውልህ citizen መሆን ሳይኖርብህ በ green card ም እንኳን ማግኘት ትችላለህ።
በጣም ብዙ ጊዜ ተደርጓል። አይ፣ እውነት ለመናገር
Anything in your house በስም እኔ ከዚህ ህብረተሰብ ነው የመጣሁት፣ any file የተደረገ ላኩልኝ ብትላቸው በ4 ሳምንት ውስጥ ይልኩልሃል። There is nothing.
በአማራ genocide ላይ በጣም ብዙ መድረኮች ብዙ paper ኦች
አማራ genocide ተብሎ ፋይል የተደረገ ነገር የለም
አለ ልልና እንግዲህ
በ State Department።
አንቺ ማወቅ ከፈለግሽ I can send you some even ከፈለግሽ ማለት ነው።
UN።
በጣም ይሄን ያህል important ከሆነ ለአንቺ ልክልሻለሁ።
ለእኔ important ነው። የለም እስካሁን ድረስ እኔ ብትነግረኝ በስሙ ብትነግረኝ ስሙን ንገረኝ፣ I can find it.
እኔ ልክልሻለሁ እኮ ነው የምልሽ። እኔ ለምሳሌ ማስረጃዎቼ ነው እኮ የምልሽ። የአማራ genocide ላይ የተጻፈ ነገር አለ ወይ? አንዳንዴ paper ም
እሺ አሁን እሱን argue አናርግ። Anyways ከላክልኝ ላክልኝ። ከነስም all I need is ስም፣ የ organization ኑ ስም፣ የት department file እንደተደረገ፣ that is all። ከዛ በኋላ ያለው ለኔ ነው።
እነ GP እና እነ Triple A ራሱ they did a lot እውነት እንናገር።
They did not do shit. Genocide ብለው ሳይሆን ethnic cleansing they did.
እሱ የበፊቱ መሆን አለበት ልልና ያሉትን
No, ethnic cleansing, yes, not genocide.
Anyway የዞሮ ዞሮ ምን ማለት ነው የፈለግኩ እኔ የግድ አንቺ እንደምትይው ለ US Department ስለገባ ወይም ስላልገባ ወይም ሰዎች publish ስላረጉ paper ወይም እኔ እንዳልኩት ስላላረጉ አይደለም። የአማራ በማንነት ተመርጦ መገደል reality ነው። ይህን እኔ የኖርኩት ነው ምክደው።
እኔም አንተም እናምናለን እሱን።
ታዲያ እሱን ካመንሽ you don't need a paper, you don't need anything፣ ምንም የሚያስፈልግ
No. ይኸውልህ when you using that ይኸውልህ for there are so many people you use it። እንደውም ነው የምነግርህ any of them ኢትዮጵያ ውስጥ investigate የሚያደርጉት journalist ኦችን ብጠይቃቸው "Why you don't say genocide?" ስትላቸው "For political purpose is being used. That is the reason we cannot even say that." The sign of genocide is happening ተብሎ በ UN report ይወጣል። The sign of genocide, not genocide. Sign ኦቹ አሉ። ያን ይኸውልህ እኔ እንቅልፌን አጥቼ ከ2020 እስከ 2022 ድረስ በየአካባቢው ማ ቦታ የት ቦታ ሌላው አይደለም እንገር እኔ ዛሬ በዚሁ ላይ እንደው ሲወራ የሰማሁት ነገር አለ። እንደው እስቲ ጠይቁት ዘመድኩን ማን ነበረ 2000 ዶላር የሚልክለት በየወሩ የሚልክለት የነበረው? ትዝ ይልሃል የተናገረው ነገር?
Interest እንደምትሆኝ አላውቅም፣ ግን አሁን አንቺ ለምንድን ነው መካድ የፈለግሽ? የአማራ genocide የለም ብለሽ ታምኛለሽ?
I don't believe there is a genocide. አማራ እንደ አማራ በማንነቱ ተገድሏል።
ወለጋ ይደረግ
Yes, for political purpose.
የ genocide መለኪያዎች እንግዲህ paper ከሰራሽ I think
No, የ genocide paper ኦችን መስራት ማለት ይኸውልህ list ኦቹን ማውጣት ማለት ይኸውልህ list ኦቹን መዘርዘር ማለት ስለዘረዘርከው ይኸውልህ ለመንጋው እንደዛ ልትለው ትችላለህ።
የ genocide መለኪያዎች ምንድን ናቸው?
ለእኔ እንደዛ አይደለም ልታደርገኝ የምችለው።
አይ ልታስተምሪኝ ነው። እኔ አሁን genocide አይደለም ስትይ የአማራ ግድያ ቆይ ቆይ።
ለእኔ genocide አንተ if you make up stories ይኸውልህ
No, የአማራ ግድያ የትኛው ነው genocide ን አያሟላ የምትይው? ለምሳሌ የትኛው
እኔ ነገርኩ። ያ ይኸውልህ አንደኛ ያቺ ሰይጣን መዓዛ involve ማድረጓ ለእኔ another warning ነው ለእኔ ነበረብኝ።
Oh my God. እኔ እኮ አሁን technical speaking ነው እያወራን ያለ
No, ለአንተ ይኸው technical you trying to make it ይኸውልህ technical technical ልታስተካክለው ይኸውልህ
እኔ እኮ አሁን የጠየኩሽ አንቺ አንቺ ነሽ የአማራ genocide የለም አልሽ። Genocide የለም ካልሽ
እኔ genocide ማለት ይኸውልህ እኔ እኮ ቪዲዮ ሁላ አለኝ። እኔ genocide ነበረ genocide ማለት ያቆምኩት ወላሂ ሁለተኛ አማራ አልሆንም የሚለው story ን እኔ ትምህርት ቤት በሩዋንዳ story የጻፍኩበት paper ነው። በዛ ምክንያት ነው እኔ ማቆሙ የጀመርኩ። በዛ ምክንያት ነው እኔን አማራ አይደለሽም ብለው ሲገፉኝና ሲሰድቡኝ የነበሩት።
ወይ ወላሂ የሚለው በቪዲዮ ተቀርጾ አላየነውም? አይተነዋል። ይቅርታ።
No፣ ውሸት ነው። ይኸውልህ በመጀመሪያ ሰናይት የለጠፈችው story ስም አልነበራትም። ስም አይሻ የሚል ስም አልነበራትም። Story ውን ነው የተለጠፈው።
በአሻራ ሚዲያ ነው የተለጠፈው። የመጀመሪያው story።
የግድ ስም ያስፈልገዋል። ሁለተኛ አማራ አልሆንም።
ሁለተኛ ይኸውልህ፣ ሁለት ሶስት ጊዜ የተቀያየረ ነገር አለ story ው ላይ። There is no consistency.
ይኸውልሽ ልዕልና፣ ዋናው መቀየር የማይችለው ነገር ልጅቷ በፊት ለፊት ወጣ ሁለተኛ አማራ አልሆንም ብላ ስትናገር የሚታይ ቪዲዮ አለ። እሱ የሚቀየር ኧረ በስመ አብ።
የለም፣ አሳየኝ።
እሱንማ እንግዲህ ይሄን ከካድሽ እንትን አለ።
No፣ አሳየን፣ አሳየን፣ አሳየን።
I did not see it.
እኔ አለ።
አሳየኝ።
እሱ ቪዲዮ እኔ አይቻለሁ። የጠመጠመ
No, I did not see anything.
Okay, anyway አንቺ
ልጅቷ ተናገረች ተብሎ ነው story ውን ሰናይት የመጀመሪያ ለጣፊዋ። እኔ ሰናይትን የጠመርኳት በዛ story አይደለን።
እኔ የምልሽ
ከዛ በፊት ጥያቄ ነበር ማፋጥጣት።
አንቺ genocide የለም እንድትያረገሽ
እኔ ትምህርት ቤት ጻፍኩበታ ያንን paper የሩዋንዳ genocide ን ትምህርት ቤት የጻፍኩበት paper አለ።
No, ወለጋ አማሮች ተገድለዋል አልተገደሉም?
አማራ በማንነቱ ተመርጦ ተገድሏል። Yes፣ ግን የተገደለበት reason ግን political purpose ነው።
Oh my God, what about መተከል?
ይኸውልህ እንዴ፣ እኔ ስለ ወለጋ ነው
መተከልስ ለምንድን ነው የተገደልነው?
ይኸውልህ እኔ
ሀረርጌ ውስጥ የነበረው genocide like ለዘመናት
እኔ ያንን in detail የተከታተልኩት ወለጋ ላይ ነው።
ይኸውልሽ ከገረሙ እንግዳ ማታውቂ ከሆነ ከገረሙለታ ምስራቅ ሐረርጌ በብዛት አማራ ይኖር ነበር።
የማላውቀው ነገር።
ማን ያንን ያደረገው? ጋራ ሙለታ ላይ?
በየከተማው።
እኔ ስለማውቀው ማን ያደረገው?
በየከተማው ኦነግ ነው። ማን ያደረገው?
አይደለም፣ ወያኔ ያደረገችው ሴራ በደንብ በቪዲዮ ተቀርጿል።
አይ ተው፣ እኔ
እንዴ ፓርላማ ላይ
Anyways, genocide ከተደረገ በኦነግ ሀረርጌ ላይ ዛሬ clash አረግባችሁም State Department file የምታደርጉት genocide?
ይኸውልሽ በነገርሽ ላይ ቤተ መንግስትም ያለው ኦነግ ነው፣ ጫካም ያለው ኦነግ ነው። Anyway
ነው። አብራችሁ መስራታችሁ እንዴት ነው clash ያደረገው? ነው እኮ የምልህ።
አንዴ ልጨርስና ትቀጥያለሽ።
እሱን መልስልኝ እሺ።
የአማራ genocide እኔ ልዕልና ለምን አንዱን ብቻ
Genocide ሲባል by the way TPLF ኦች ናቸው ትዝ የሚሉኝ ሁሌም።
Single handedly የሆነችን moment እያነሳች ለመቃወም ከመምጣት really የዚህ ህዝብ በደል የሚያስጨንቀን ከሆነ ባለፉት 40 50 ዓመታት የነበረው political discourse አማራው በምን ሁኔታ ውስጥ ነው ያለፈ ብሎ ነው።
ይኸውልህ እኔም አንተም እና ይኸው በዚህ 50 ዓመት፣ ይኸውልህ 50 ዓመታት ካልከኝ again ከድሮ ታሪክ ምን እዚህ ህዝብ ላይ፣ ይኸውልህ እኔ ተጠያቂ አማራ ህዝብ ላይ ማድረግ የምፈልገው የአማራ ህዝብ ላይ ትርክት የሰሩትን፣ ያልሆነ ነገር ተፈጠረ ካሉትን፣ ይሄ ህዝብ ከሌላው ህዝብ ጋር እንዳይኖር ያደረጉትን ቢያንን መጠየቅ አለበት ካልከኝ I am with you። አሁን ላለው ነገር በተለይ ነው የምነግርህ። እኔ ከአንተ በላይ አማራ ዛሬ I think I understand ወለጋ ላይ ከነ ቦታው፣ ከነ ቀኑ፣ ከነ ስማቸው ሁላ ልነግር እችላለሁ የተገደሉበትን የዛን ሰዓት ላይ። You cannot tell me you don't care about my
ሙሉ መንደር ያለቀበትን እንትን ፖለቲካ ነው። ምን አይነት ፖለቲካ ነው?
ይኸውልህ በዛን ጊዜ እኔ የተረዳሁት ነገር ቢኖር፣ ይኸውልህ መከላከያ ልክ ሲገባ ጸጥ ይላሉ። ልክ መከላከያ ሲወጣ ህዝብ ይገደል ነበረ።
እና ማን ነው የሚገድለው?
ያንን ነገር ደግሞ capitalize ለማድረግ የመዓዛ ጉዶች involve አድርገውበታል ብዬ ነው ማምነው።
ልዕልና ግን እኔ black and white አማራን መጥላት በስርዓት ተሰርቶ፣ አንቺ እንግዲህ ኢትዮጵያ ላይ ይሆናል ትምህርት ቤት በትምህርት ቤት የተነገረ የተማርነውን ነገር by the way በገዛ even አማራው ራሱ against it እንዲቆም ሁሉ ለማድረግ ሁሉ ነው ሲሰራ ነበር። እና እኔ አሁን ሀረርጌን የምታውቁት ሰዎች Genocide ን understand ለማድረግ በጣም በጣም ቀላል ነው። ሀረርጌ፣ ምስራቅ ሀረርጌ ስትሄዱ ቤቶቹ አሁን ድረስ ቆመው ታያላችሁ። አሁን ገረሙለታ ከዚህ ከአሰበ ተፈሪ ይዛችሁ እስከ ድሬዳዋ እስከ ሀረር ባለው
እኮ በደኖና ጋረሙለታ ላይ የተካሄደውን በደንብ እናውቀዋለን እኮ።
ታዲያ ምንድን ነው የምናወራው?
ማን ያደረገው ያን ነገር? ፓርላማ ቀርቧል እኮ በቪዲዮ።
የአካባቢው ሰው ሁሉ ወንዶቹን
ህወሓት ነው ያደረገው ያንን ነገር። በነ ታምራት ላይኔ ምክንያት እኮ ነው አማራ ዛሬ
አገቧቸው፣ ወንዶቹ ገደሏቸው።
ኧረ በኢየሱስ ተው ተው ተው።
እንዴ ምን ይሄ ይካዳል እንዴ? የሀረርጌው ግድያ ድምፅ እንኳ ተደርጎ
እኔ ይኸውልህ የማላውቀውን እንዲትል አንተ አታሳስ information ከሰጠኝ ያለው እኔ ስለ ወለጋ ነው ያወራሁት። ወላሂ ሁለተኛ አማራ story የሚወጣበት reason እና የዛን ሰዓት ላይ ያ story ምን ያህል አማራን እንዳበሳጨ መቼም አልረሳውም። ዩ ክናት ተል ሚ ያ story social media ውን አልቀየረውም፣ ህዝቡን አልበጠበጠውም ልትለኝ እና ልታሳምነኝ አትችልም።
መተከልስ ልዕልና?
እኔ ያ story ነው ያልኩህ። ያ story የአማራ ፖለቲካ
ለምንድን ነው እዛ ላይ ብቻ መቆም የፈለግሽ?
እኔ ነገርኩ። እዛ ላይ እዛ ላይ የሰሩት ጉዶች እዛ ይኸውልህ።
መተከል የተደረገው
ከዛ በኋላ እነ ብርቱካንንም እኮ ያመጣች ሴትዮ ነች እኮ፣ the same people እዛው group ላይ የምትሰራው።
የአንድ ትልቅ ህዝብን ጥያቄ መዓዛ ላይ or somebody ላይ ማንጠልጠል የፈለግሽ? እኔ እኮ
Because እሷ ወሎን አሳልፉ TPLF ን የምትል የ TPLF ግልገል ስለሆነች ከእሷ ነው የጀመረው ያ story። የእሷ ነው ትርክትን anything መጻፍ የተጀመረው።
ልዕልና
ያቺ ሴትዮ ተጠያቂ፣ ይኸውልህ፣ any career እንኳን ውጭ ላይ ብትኖር I guarantee you that's whatever she did in Ethiopia is gonna follow her.
ይኸውልሽ ልዕልና፣
Mark my fucking word, I guarantee you.
Personal ማድረጉን እንተወውና
It's fucking personal. It's you kidding me?
እንትኑን ላይ እና ትኩረት እናድርግ። የነበረውን የመተከሉን ትክጀዋለሽ ወይ? መተከል በፎቶግራፎች ወጥቶ ስናየው የነበረ አሰቃቂ ግድያ አለ። እናትና
ይኸውልህ፣ እኔ ብዙ እንትን ማለት the only thing እኔን ልትጠይቀኝ የምትችለው ስለ ወለጋ ላይ የተፈጠረውን ነገር ጠይቀኝ።
Genocide አልተፈጸመም፣ አማራ ላይ genocide አልተፈጸመም አልሽ።
እኔ genocide ያረጋችሁት ፋይል የለም። ለ political purpose እንደምትጠቀሙበት እኮ የሚያሳየው ያ ነው። አሳዩኝ አልኩኝ። አሁንም
እኔ የምልሽ ልዕልና፣ አንቺ genocide ተፈጽሟል ብለሽ ታምኛለሽ አታምኝም እኮ ነው የኔ ጥያቄ።
አላምንም፣ አቆምኩኝ አልኩኝ እኮ።
Okay፣ ማይካድራስ ላይ ምንድን ነበር የተፈጠረው?
ይኸውልህ ነገርኩ፣ ህዝብ ተጨፍጭፏል። አማራ በማንነቱ ተገሏል።
ታዲያ ምንድን ነው እኮ አልገባኝም።
ህዝብ በማንነቱ ተገደለ ማለት genocide ማለት አይደለም።
Okay፣ እስቲ የትኛው የ genocide መገለጫ ነው የጎደለው ንገሪኝ እስቲ። የአማራ ስም ማጠልሸት
ህዝብ እንደ አንድ ህዝብ ላይ ተነስቶ እንደ ህዝብ አልገደለም። የ political interest ያላቸው አማራን target አድርገው ገለዋል።
No፣ genocide ለመሆን እኮ መለኪያ አይደለም። ህዝብ እንደ ህዝብ የሚለው አይደለም መለኪያ።
No፣ ይኸውልህ Ugly ነት part ኡ በጦርነትም ይኸውልህ
መለኪያ አይደለም። Genocide በሆነ element በሆነ parties ሊፈጸም ይችላል።
አማራ ዛሬ ይኸውልህ አንተ እንትን ይኸውልህ genocide ም ሆነ a war equally very ugly ነው። The only reason ግን genocide የሚባልበት reason
ከ genocide የሚስተካከል ugly ነገር አይቻል አቅም ሰዎችን ያለምንም ኃጢአት በተወለዱበት በማንነታቸው ብቻ ታሳቢ አድርጎ ማረድ
equally ugly ነው አልኩ እኮ። Any definition ኑም ራሱ what's the difference between genocide and war ብትለው they're equally ugly ብሎ ነው explain እንኳን የሚያደርግልህ even definition ላይ። For God's sake, equally ugly ነው ልዩነታቸው።
ሁለት የታጠቀ ኃይል
ሊሆን የሚችለው አንዱ ህዝብ ህዝብ ላይ ተነስቶ ሲጨርስ ነው።
ለማንኛውም ልዕልና፣ እንደገና I think limited information ነው ያለሽ አማራ genocide ላይ፣ እንደገና research አድርጊ።
እሺ ንገረኝ። አሁን እዚሁ ላይ እየጠየቅኩ ነው።
ይኸው ሀረርጌ
እኔ ይኸውልህ እኔ አንድ ፋይል ያረጋችሁትን paper አሳዩኝ፣ የዛኔ ይቀበላለሁ።
እኔ paper ኦችን ልክልሻለሁ። በቃ ምንም fact ስለሆነ
አትላክልኝ። እኔ I don't want፣ ከአንተ አይደለም የምፈልገው፣
Publish የተደረጉ እኮ ናቸው።
ሪፖርት ካረጋችሁት ነው የምፈልገው። እኔ ያገኘዋለሁ። ስሙን ብቻ ንገረኝ አልኩ።
እሱ አማራ genocide ብለሽ ChatGPT ን ራሱ ብትጠይቂው አገር paper ይሰጥሻል አውጥቶ like internationally
Oh my God, dude, ChatGPT will answer anything social media ላይ post የተደረገ። That's the most dumbest shit you can say to me.
አይደለም።
ChatGPT it depends on ምን አይነት ጥያቄ እንደምትጠይቀው ነው ትክክለኛ መልስ የሚመልስልህ።
No, ለአንቺ easy እያረኩሽልሽ ነው።
ኧረ በፈጠረ አማራ ዛሬ I was not born yesterday.
ይኸውልሽ፣ በየዩኒቨርሲቲው server እየዞርሽ ስትፈልጊ ከምትውይ it will bring all the
እኔ organization ላይ ፋይል ያረጋችሁትን አንድ ንገሩኝ ነው ያልኩት።
ያ እኮ አይቀይረውም።
ሌላ አይደለም።
አሁን ልዕልና አንቺ የምትይው አማራ ላይ genocide ላለ የእኛን ስንፍና ከሆነ okay ሰነፍ ናችሁ፣ እሺ ወሰድኩኝ፣ ሰነፍ ነን። Okay፣ እኔ እየጠየቅኩሽ ያለሁት
ያንን ካልከኝ ደግሞ ነው የምነግርህ you only doing it for political purpose ማለት ነው።
No፣ የኖርኩትን ነው።
If you don't do the work, you only doing it for political purpose.
ለማንኛውም አንድ ባሌ ውስጥ ራይቱ የሚባል ቀበሌ ነበረ እና ደርግ እዛ አካባቢ 20,000 household አስፍሮ ነበረ። ጎጆዎቹ እስካሁን አሉ። 20,000ውም household 83 ላይ የት እንደገባ አይታወቅም።
20 ሺውም ነው የማወራው። በዛ ልክ ነው አማራ የተጨፈጨፈው። 20,000 ቤተሰብ ማለት ነው። እና
እንዴ እኔ አውቀዋለሁ። ይኸውልህ ሀረርጌዎችም ሰፍረዋል፣ ሌላም ሰፍረዋል። ራይቱ ጊኒር እኔ በደንብ ሄጄ አጨዳ የሰራው
እኔም አውቀዋለሁ። እና ሄደህ ባዶ ጎጆዎች አላየህም?
ወደ ወልተይ ራይቱ ምናምን በደንብ ነው ቀበሌውን የምነግርህ።
Okay። እና እዛ የነበሩ አማሮች የት ገብተው?
አረ ግጭት በነበረ ሰዓት የተጎዳ ሰው ሊኖር ይችላል እንጂ እንዳለ ጠፉ፣ ቤቱ ተዘግቷል ስትለኝ ነው አሁን የደነገጥኩት።
የሉም እኮ አሁን።
አረ በኢየሱስ፣ አረ በኢየሱስ፣ አረ
ጊኒር ሄጃለሁ፣ ራይቱ ሄጃለሁ። እዛ ዳዊ ቀጨን አካባቢ ነበርኩኝ። I know it very well። እኔ ላገኛቸው ሞክሬያለሁ። ምን ተፈጥሮ ነው ብዬ ስጠይቅ ከተማ ውስጥ ያሉ አንዳንድ አማሮችን፣ ገጠር የነበሩትን አማሮችን በሙሉ አጸዷቸው። ሴቶችን አልገደሉም፣ ወንዶችን አጸዷቸው በሙሉ ማለት ነው። ይህን ጥለው ሄዱ። ሴቶች አርሰው አይበሉ። በቃ የቀረው ጥለው
እንደውም ባሌ ውስጥ ምንም የተካሄደ፣ እንደውም በእንደዚህ በብሔር በምናምን አንድም አይነት ግጭት ያልተፈጠረበት ኦሮሚያ ክልል ቢኖር ባሌ ነው።
ይኸውልህ፣ የራይቱ ሰፈራ ጣቢያ አጣራ እና ከዛ እንትን ብለህ ነው።
እኔ ሄድበት ነበር አልኩ እኮ።
የለም እኮ ነው።
ከሀገር እስከወጣ ድረስ በየአመቱ ለአጨዳ ሄድ ነበር። ጊኒር፣ እዛ ወልተይ፣ ወነ አቦሰራ፣ ጋሰራን፣ ደሎን ምናምን የምታውቃቸው ታውቃቸዋለህ
አንተ እኔ በስራ ምክንያት የማላውቀው የኢትዮጵያ አካባቢ እያንዳንዱን እስኪ ሀረርጌ፣ አንተ ሀረርጌ ከነበርክ እኮ የሀረርጌውን ከካድክ ሌላማ እንዴት ልታምን?
እኮ በቃ ነገርኩ እኮ። ስለዚህ
ሀረርጌ የተደረገው
እኔ እኮ ሰው አልሞተም አይደለም የምልህ። ይሄን ነገር በካሜራ እየቀረጸ ሲያደርግ የነበረው በዛ ሰዓት ህወሓት ነው ነው የምልህ።
እንዴ?
የሀረርጌውን
ሀረርጌ እኮ የተደረገው እኮ ከነውርም ያለፈ ነው የነበረው።
እኮ ሀረርጌ ላይ የተካሄደውን ነገር ግን ሲያደርግ የነበረው በስመ ኦነግ ስም ህወሓት ነበረ። ካሜራ ቀርጾ ደቅኖ ነው የምልህ። እነ ታምራት ላይ ለዛው
ዞሮ ዞሮ የአማራ genocide መሆኑን አይካድም። ማለት ዞሮ ማንም ያርገው፣ እኔ ያለኝን መረጃ ልንገርህ፣ አንተ የራስህን ውሰድ። ወንዶችን ከገደሉ በኋላ አጋጣሚ ሆኖ ሀረርጌ አካባቢ የሚኖሩ አማሮችን አይታቸው ከሆነ በጣም ውብ መልካም ሴቶች ነው ያሏቸው። በጣም ቆንጆ ቆንጆ ናቸው። ሴቶቹን አንድ ሰው ለሁለት፣ ሁለት ሴትን አንድ ሰው ሁሉ አግብቷል። በቃ ሁለት ሶስት እያደረጉ ሴቶቹ።
When was it?
ይሄ የተደረገበት ዋናው፣ ቆይ ቆይ ልንገርሽማ ልጨርሰው።
መቼ?
ዋናው
91 ነው፣ 91።
ኦሮሞ ማድረግ ነው አላማው።
ግን 91 ይሄን ነገር ያደረገው ማን ነው? TPLF ነው። ልዕልና፣ ይሄ ፓርላማ ላይ ሁሉ የተወራ ወሬ ነው። በካሜራ ደቅ ነው እነ ታምራት ላይ እኔ
እና እንትኑም አይደለም፣ even ሴቶቹ ኦሮሞ እንዲሆኑ አግብተው ከኦሮሞ ወልደው Oromization በጋብቻ ተደርጎባቸዋል። This much በደል የተሰራበት ህዝብ genocide አልተሰራበትም ብሎ መናገር በራሱ ሁለተኛ በደል ነው።
እኔ ይኸውልህ እኔ ያልኩት በዛ story ምክንያት ነው እኔ ማለት ያቆምኩት። ሴትየዋ anything እንደዛ የሚመዘግቡ ሰዎች ማአት ከአንዴም ሁለት ሶስቴ ማለፍ እስከሚያቅተኝ ድረስ on purposely ለ TPLF የሚሰሩላ ነው የመሰለኝ። On purposely, not only that ነው የምነግርህ፣ የተፈናቀሉ ሰዎችን እስከ ማሰቃየት ድረስ ደርሰዋል ብዬ ነው ማመን use አድርገው።
እኔ personally ካላቸው reputation አንጻር የአማራ ህዝብን በዚህ ልክ ይበድላሉ ብዬ አላምንም። ልልና personally እንግዲህ አንቺ እነሱ ጋር ለረጅም ጊዜ engage ስታደርጊ ስለነበረ maybe የራስሽ ግምገማ ይኖርሻል።
አንተ ለ TPLF cause ወጥተህ stage ላይ የትግራይ ሴትን የአማራ ኃይሎች ናቸው የደፈሩት ብላ ስትናገር ራሱ እንኳን ያ አይነግርህም? በስልክ interview ላረገችው፣ በስልክ interview አረኩ ብላ ከ TPLF ሴትዮ ጋር በዛን ሰዓት ላይ በ social media የምታወራ ሴትዮ፣ ወሎ ላይ TPLF ን አሳልፉ ብላ የምትጮህ እባብ ያ አይነግርህም? ፋኖን በፋና ሚዲያ ላይ የምታወራ ጊዜ ፋኖ ገዳይ ነው ስትል የነበረች ሴትዮ እኮ ነች። የቅማንት እየገደለ ነው እያለች ያለች ሴትዮ ማለት ነው።
ግን ልዕልና፣ አሁን አንቺ ይህን የምትጠቀሚው የእኛን ጥያቄ ለማኮሰስ ነው።
የአንተን ጥያቄ ለማኮሰስ አይደለም።
No.
እኔ አሳየኝ ነው አልኩ እኮ።
Technically አሁን እኮ አሁን እኔ እኮ የኖርኩትን ነው።
እኔ
እኔ by the way የኖርኩትን ነው የምናገረው፣ ያልኖርኩትን ነገር አለ። አንቺ
ይኸውልህ ጀነስ ይኸውልህ
ልታኮስሽው የምትፈልጊ በነ መዓዛ በነ ምናምን ጥፋቶች ምናምን እውነት የሚሆኑ ውሸት እነሱን mention እያደረግሽ ነው።
እኔ
Concerned ከሆንሽ ለአማራ do your own research እና ከዛ ከዛ ነኝ።
አይ ይኸውልህ አማራ ይኸውልህ አንደኛ genocide የሚባልበት ነገር ኢትዮጵያ ውስጥ ምን መሰለህ፣ ለራሳቸው ልክ ማመቻቻ TPLF የሚጠቀመው ትግራይን መገንጠል ነው። ምክንያቱም ኢትዮጵያ ላይ እንትን accept ተደርጎ በ international እንትን accept ሊደረግ የሚችለው ወይ colonize ተደርግ ያለው ወይ genocide ተደርጎብኛል ብሎ convince ማድረግ ስላለበት ነው። Same exact thing repeat በሚደረግበት ሰዓት ላይ በአማራ ላይ፣ አንደኛ እንደ አማራ ነው የምነግርህ። I don't believe for second ይሄ ብሔር ፖለቲካ እንኳን ባይቀር የአማራ ስም ማለት እንደ brand ነው የምናየው ማየት ያለብን ብዬ የማምነው። ይሄን ህዝብ ባልሆነ ነገር ላይ ሆነ ብለህ already label አድርገህ መልሰህ rewind ልታደርገው የማትችለው ሲቹዌሽኖች ልትከተው የምትችለው የ TPLF ን voice ኦች
የትኛውን እስቲ የአማራ ግድያ እንግዲህ የ genocide መገለጫ ናቸው የሚባሉ 12 indicators አሉ። I think
በእናትህ እሱን ነገር መጥቀስ doesn't ይኸውልህ፣ እኔ እናንተ አንተ expert አይደለህም፣ እኔ expert አይደለሁም።
የትኛውን ነው የማያሟላው? አይደለም፣ የትኛውን ነው የማያሟላው? እኔማ
አንተ expert አይደለህም፣ እኔ expert አይደለሁም።
ጻፉ አሉ እኮ ነው የምልሽ። Paper ኦች
Expert ኦች የጻፉትን እስቲ name one። እሺ፣ ቅድም እንደ ለ organization ኑ ልለቀ የ genocide expert የሆነ other than ከ UN the sign of genocide happen አማራ ላይ አለ ተብሎ የተባለው ላይ the sign of genocide የተባለው ሌላ፣ አሁን genocide expert genocide ነው ብሎ ያለውን ንገረኝ።
Individual papers ብዙ ዩኒቨርሲቲዎች ላይ publish ተደርገዋል ብዬ እኮ ተናገርኩ። By experts ማየት ትችያለሽ። እሱ አንድ አይደለም።
የትኛው ዩኒቨርሲቲ ላይ? እሺ ንገረኝ።
ቺካጎ ዩኒቨርሲቲ ውስጥ የተመረቀ አንድ ሰው የጻፈው አውቃለሁ።
What's the name?
ካናዳ ዩኒቨርሲቲ፣ you can Google it፣ አማራ genocide ብለሽ ጉግል
Dude, I don't want to like በስም የሚታመን expert የሆነ ሰው you can name one?
Genocide investigation fully investigate ይደረግ ከተባለ ስርዓቱ ተስማምቶ investigators ገብተው ነው፣ አሁን አንቺ በምትይው መንገድ የሚል ከተባለ። ከዛ ውጭ ግን indicators ን ወስደው based on that indicators እነዚህ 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 ተደርገዋል። ለምሳሌ rhetoric መፍጠር፣ ከዛ ማጠልሸት፣ ከዛ መምረጥ፣ ከዛ መግደል ተደርጓል። እኔ ለምሳሌ ባደግኩበት አካባቢ ቤታችንን 3 ቁጥር ይጽፉበት ነበረ። ከዛ የቻሉትን 3 ቁጥር የጻፉበትን ቤት፣ ይሄ መምረጥ ነው። 3 ቁጥር የተጻፈበትን ቤት በ3 ቁጥሩ ሰው ጥሎ ከሄደ ቤቱን ጥሩ፣ ጥሎ ካልሄደ መተው አንድ የቤተሰብ አባል ወይም የተገኘውን የቤተሰብ አባል ገለው ይሄዳሉ። እንዲህ ተደርጓል። ለምሳሌ ይሄንን
እኔ እኮ ግድያዎቹ happen፣ ይኸውልህ፣ እኔ ግድያዎች didn't happen ብዬ ከአፌ ወጦ አያውቅም። አሁን እኔ እናንተ የምንከራከርበት ነገር እኮ is not that። Expert ኦች ያንን ነገር ነው ብለው ያሉትን ካለ this expert የ genocide expert ሰውዬ by this name እንደ ቺካጎ ውስጥ እንዲህ እንዲህ አድርገዋል ትለኛለህ። All is that anyways፣ ለእሱ ለመከራከር anything አይደለም። እኔ የእሱን ነገር I'm over it. I just think any አማራ የሆነ ሰው care ማድረግ ያለበት፣ የፈለገ ብትለኝ ስሙ ማለት የአማራ ስም ማለት need to be protected። በተለይ አማራ ነኝ ብሎ ፖለቲካ የሚሰራ ሰው የአማራን ስም need to protected። አማራን መልሶ አንገት ሊያስደፋ የሚችል ነገር ሲያይ need to speak out። Other than that ለአማራ አይደለም የምትሰራው ብዬ ነው።
አማሮችን protect ካላረግሽ ስማቸው ምንድን ነው? አማሮች እየተገደሉ ነው በማንነታቸው
አማራ ይኸውልህ
እሱን ያልተቀበልሽ ልጅ ስሙ ለምን matter ያደርጋል?
ያልተቀበልኩ ይኸውልህ ያልተቀበልሽ የምትለኝ እኮ በራሳችሁ በሰራችሁት ነገር እኮ ነው። የሰው ልጅ anybody right ጭንቅላት ያለው ሰው ይሄ ነገር ማን ነው in charge የሆነው? Who are these people? መቼ ነው organization ኑ የተከፈተው? ማን ናቸው ሰዎቹ? Background ኣቸው ምንድን ነው ብሎ የሰው ልጅ መጠየቅ መቻል አለበት። Other than that እኔ የፈለገ ብትለኝ ህዝቤን መልሶ ያዋርዳል ብዬ የማምነውን ነገር ልቀበል አልችልም። መልሶ አንገቱን ህዝቤን ለማስደፋት ነው የሚለውን ነገር ልቀበል አልችልም። አንድ እኔ ብቻዬን ብቀር ተናግሬ አለ እውነቴ ሰው የተናገረ ሰው እንዲባል ነው የምፈልገው። ህዝቤ በዛ አንገቱ እንዲደፋ አልፈልግም። በተለይ እውነት ለሚወጣ ነገር ነው የምልህ።
ልዕልና፣ እንግዲህ አንቺ ማየት የምትፈልጊውን ማየት ትችያለሽ። በስርዓት አማራ የሚባለው ርስቱ እንዲበተን ከተደረገ በኋላ፣ ከሀብት እንዲደኸይ ከተደረገ በኋላ፣ የወሊድ መቆጣጠሪያ የህዝብ ቁጥሩ በአመቱ ከ2 ሚሊዮን በላይ ህዝብ የለም ተብሎ እስኪቀርብ፣ technically speaking አቅም ቢኖራቸው አቅም ቢኖራቸው overnight አማራን የሚያጠፉ ኃይሎች መኖራቸውን እያወቅሽ
እሱን ማን ያደረገው? እሱን እሺ፣ ማን ያደረገው?
እነሱ ሰዎች
አማራን ማን ያደረገው?
እነሱ ሰዎች
ማናቸው?
በየአካባቢው Narration ሰርተው በትምህርት ፖሊሲ inject አድርገው በየአካባቢው አማራው ሲጨፈጨፍ አማራ ተገደለ አትበሉ፣ አማራ ተገደለ አትበሉ፣ ዜጎች ተገደሉ በሉ እያሉ
ማናቸው? እኔ እኮ በአማራ እኔ እኮ Distract ማድረግ ስትፈልግ እንዲህ ነው የምታደርገው። ይኸውልህ፣ እኔ በአማራ ላይ ኢትዮጵያ ውስጥ ትርክት እንደተደረገ ድብና አድርጌ አምናለሁ። ተደርጓል ብዬ አምናለሁ። በአማራ ላይ ይኸውልህ፣ በአማራ ላይ ኢኮኖሚ purposely አማራ እንዲጠቃ የተደረገ፣ እንዲደቅ የተደረጉ ቦታዎች በተለይ especially target ተደርጎ ሸዋ ላይም እንደተፈጠረ በደንብ አውቃለሁ። በአካባቢው ላይ ራሱ የአማራ የሚከፍለውን እንደዚሁም በዚሁም ስቃይ ላይ ተርፎ እንኳን ምን ያህል abuse እንደተደረገ በደንብ ነው የማውቀው። ራሱን መቻል የሚችል ህዝብ completely አለምንም እርዳታ still እንደዚህ አይነት situation ውስጥ መሆን እንደሌለበት ሁላ አውቃለሁ። በህገ መንግስቱ ላይ ምን አይነት የፈለገ ብትለይ ህገ መንግስቱ ለምን ላይ target ተደርጎ እንደተሰራ አውቃለሁ። የፈለገ ብትለኝ እንደ አማራ መቆም ከቻለ፣ ራሱን protect ማድረግ የሚችል ህዝብ ልክ weaken እንደሆነ፣ hope እንደሌለው መደረግ ማለት እዚህ ህዝብ ላይ ግን መቀለድ ነው ብዬ ነው ማምነው።
እንደሌለው አድርጎ ያቀረበው
እናንተ ናችሁ። That's what you're doing. That is what you're doing. ለምን የጩኸት ፖለቲካ ነው የምትፈልጉት?
No.
ለምን የጩኸት ፖለቲካውን ፈለጋችሁት?
ማንም የጩኸት የሰራ የለም።
ለምን እየየ አይደል እንዴ?
አንቺ ነሽ
እነ ቅዳሜ ገበያ እኮ የዩጋንዳ ምናምን የአፍሪካ picture አስለጥፎ አልነበር እንዴ ሰው የሚያስለቅሱት?
Conversation ኣችንን አናወርደው። እኔ አሁን pragmatic የሆነውን approach መጀመሪያ ለአማራ ህዝብ መቆም የሚጠበቅብን አማራ ህዝብ ላይ የተፈጸመውን በደል fully understand ለማድረግ ጥረት ማድረግ ነው። አንቺ ከወለጋ ውጭ ያለውን እንትን በደንብ አላውቀውም።
ቆይ አንድ ጊዜ፣ አንድ ጊዜ ቆይ ቆይ፣ አንተ ውጣ ከነኚህ ደንቆሮች ጋር እያልክ አንተ አስገቡኝ የምትለው ነው። እባካችሁ እንደው ሰው እንደው ምን
እኔ ይኸውልህ አማራ ላይ not only ኢትዮጵያ ውስጥ አይደለም እነግርህ፣ አሜሪካን ውስጥ እንኳን የተጻፉት መጽሐፎች ስለ ህዝባችን ላይ target ተደርገው on purpose የተደረጉ ነገሮች እንዳሉ በደንብ ነው ጠንቅቄ የማውቀው። On purpose ህዝባችን ላይ። ያንን ግን correct የምናደርግ ምንችለው አንደኛ ይሄ የጩኸት ፖለቲካ መቆም መቻል አለበት ብዬ ነው ማምነው። ምክንያቱም ህዝባችንን መምሰል፣ pretend ማድረግ፣ ማስመሰል፣ ቋንቋውን ስላወራ ብቻ አማራ ነው ተብሎ የሚቀበል አለ። በጠቅላላ አማራ ሆኖ ማውራት ይችላል። እኛን ተጠቅሞ የራሱን ፖለቲካ ሊያሳካ የሚፈልግ እኛ ፖለቲካ ውስጥ የገባ አለ ብዬ ነው ማምነው። ያንን ማመን ስትችሉ እዛኔ እኔን ታየኛለህ my stand will be። አለበለዚያ ህዝብን ገደል መክተት ነው ብዬ ነው ማምነው።
Okay, I think በዚህ በ genocide ኡ በቂ ሀሳብ ተለዋውጠናል። መንግስት ከመመስረቱ በፊት፣ ምክንያቱም ወንጀል የፈጸሙ ሰዎች ስልጣን ከያዙ በኋላ ፍትህ አመጣለሁ ብትይ በዛ ውስጥ intervene ያደርጋሉ። ያ እንዳይሆን ከስልጣን በፊት ገና በ transition ወቅት የፍትህ ጥያቄዎች ይቀርባሉ። ፍትህ ደግሞ የሚቀርበው ጥያቄዎች ደግሞ የሚመጡት በግለሰቦች ላይ ነው። በአማራ ህዝብ ላይ genocide የፈጸሙ የህወሀት አባላት ከክስ አያመልጡ። እንኳን የህወሀት አባላት፣ የብአዴን አባላት፣ አማሮች የሆኑ even በአደረጃጀት ውስጥ የሌሉ ነገር ግን በአማራ genocide ውስጥ የተሳተፉ የፖሊስ፣ የ security፣ የመከላከያ ሰራዊት አባላትም ሊሆኑ ይችላሉ። Individually ነው ፍትህ የምታመጪው፣ ግን political alliance ሽ ከህዝባቸው ካላቸው ውክልና አንጻር ነው ልልሽ ነው። ነገ
Political alliance እኮ ልትሆን የምችለው ለአንተ strength ስጡ፣ ከአንተ ጥያቄዎች ጋር የማይጋጭ ነገር እንትን የሚሉ እነዚህ ፖለቲካ በተለይ TPLF ጋር አብሬ እሰራለሁ ካልክ የአማራን ጥያቄ በጠቅላላ ገደል
ያለ TPLF ጋር አብሬ እሰራለሁ ያለ የለም። በይፋ ልዕልና ትላንት ነው ከትላንት ወዲያ
Okay፣ በይፋ አትበሉት። Already conversation ኑን ግን በኮድም ቢሆን እየተናገራችሁት ነው።
No፣ እኔ አሁን በተያዘው መረጃ ልክ ነው የማወራሽ። አሁን ለምሳሌ ኦነግ እኮ የህልውና ስጋቴ ነው። ተመሳሳይ እኮ ነው ለኔ by the way፣ ከህወሓት ጋር እንደ መስራት ነው ኦነግ ጋር መስራት ለኔ።
እኮ ሶስቱ
አንቺ ያልተረዳሽው tactical alliance ታደርጊያለሽ። ጠላታችን
Tactical alliance የሚሆነ interest ሲገናኝ ነው እኮ።
Tactically ማ አንድ interest ኣችን ይገናኛል። አብይ አህመድ እና እሱ የሚመራው ስርዓት መውደቅ አለበት የሚል ግልጽ የሆነ
Why do you all hate አብይ?
ኦ፣ እሱማ ለእኔ አብይ የህልውና ስጋቴ ነው ለእኔ ማለት ነው።
ህልውና ስጋት የሆነበት reason, what is the reason?
State machinery ውን ተጠቅሞ እኛን ሰፈር ገብቶ እየገደለ ነው። That simple as that።
አንተ እየገደልከው አይደለም?
ማንን? እኔ ሰፈሩ አልሄድኩ፣ እቤቱ አልሄድኩ። እቤቴ የመጣው እኮ አብይ እኮ ነው።
He have the power.
እና power አለኝ ብለሽ የገዛ ህዝብሽን ትጨፈጭፊያለሽ እንዴ? ተይ እንጂ።
የገዛ ህዝብ ላይ አትሂድ። ይኸውልህ፣ no, no, no፣ ከኔ ጋር ስትሆን ህዝብ ላይ አትሂድ። ህዝብን አማራ፣ ይኸውልህ፣ ህዝብን የጨፈጨፈው TPLF right now አማራ ክልል ላይ በ human way መጥቶ እንደጨፈጨፈ ታውቃለህ። ከሱ ጋር ሰራለሁ ብለህ ጦርነት
ከሱ ጋር ሰራለሁ ያለ ሰው አላየሁም እስካሁን ድረስ። ግን
No, no, no፣ ይኸውልህ፣ አሁን right now እየተናገሩ ያሉትን ነው የምነግርህ። Stage ላይ
Right now ከኦነግ ጋር እንሰራለን ነው ያሉት።
ይኸውልህ፣ stage ላይ ወጥተው፣ አንድ stage ላይ ወጥተው አብረው ለመስራት የሚናገሩት ነገር አለ። ምን
አይ እሱ አያስኬድም ግን።
ጎጃም ላይ ምድር ላይ በአካባቢ ላይ የማየውን ነገር ነው የምነግርህ። ምን boldly አንደኛ በጦርነቱ ጊዜ ምን አይነት issue ነበር የሚለውን ጥያቄ ነው የጠየኩት። ለእኔ ነው የምነግርህ። በ TPLF ጦርነት ጋር አማራ ክልል ላይ በ human way በሚመጣበት ጊዜ ምንድን ነበረ የጎጃም የሚያደርገው የነበረው የሚለውን ጥያቄ ነው የጠየኩት። እኔ የፈለገ ብትለኝ issue ከፋኖና ENDF እንኳን በጀርባ መታው ተታኮሰ ምናምን የሚለው issue መቼ እንደነበረ አማራ ዛሬ እኔ በደንብ ጠንቅቄ አውቃለሁ። I'm here like ከመጀመሪያው እስከ መጨረሻው ድረስ ያየሁት ነገር ነው። You cannot tell me እዛ sabotage ውስጥ እነዚህ ሰዎች እነዚህ ኃይሎች አልነበሩበትም ልል በዚህ ሰዓት ላይ አልችልም።
ማለት ፋኖን ነው?
እና ዘመነ ነው የምልህ፣ በጠቅላላ ፋኖ ልል አልችልም በዛን ሰዓት ላይ።
ጦርነቱ ላይ እኔ ነበርኩኝ ልዕልና፣ እና ዝም ብሎ የሌለ ነገር እንትን አንበል። ከዛ ይልቅ
እኔ የሌለ ነገር አላወራም።
አይደለም፣ አይደለም። ከዛ ይልቅ ትልቅ sabotage ሲያደርግ የነበረ በአካባቢና በማንነት የተደራጀ መከላከያ ውስጥ ያለ የተለያየ interest ነበረ ጦርነቱን sabotage
በአካባቢ መከላከያ አልተደራጀም። That's ውሸት፣ completely false።
No፣ እኔ እኮ አሁን እያወራ ያለሁት በማን የዘር ማንነቱ የሚስበው ከህወሓት ጋር በነበረው የጥቅም ግንኙነት ጦርነቱ sabotage ይደረግ እንደነበረ ታውቂያለሽ። አንዳንድ ቦታዎች
ዛሬ አማራ ክልል ላይ መጥተው የወደቁት ልጆች ዩ ካናት ተል ሚ አማራ አይደሉም፣ ኦሮሞ አይደሉም፣ የደቡብ ልጆች አይደሉም ልትለኝ አትችልም።
እኔ መች እሱን ካድኩኝ? እኔ እያልኩሽ ያለ ጦርነት እኮ በመሪ ነው የሚሄደው። ልዕልና፣ በተራ እናውራ፣ በተራ እናውራ። ይኸውልሽ ስትከሽ አንደኛ ማስረጃ ካለ substantial የሆነ ማስረጃ ይዞ መምጣት ነው።
Provided if you want conversation ግን እናድርገው ከኔ ጋር ስናወራ።
ይኸውልሽ ልዕልና፣ በፋኖ የነበረው involvement በጦርነቱ በጣም ከፍተኛ የሚባል አይደለም። Honestly ማለት ነው። እኔ ስላየሁት ነው፣ ጦርነቱ ስላየሁት የነበረው ጦርነቱ ይደረግ የነበረው መከላከያና የአማራ ልዩ ኃይል ነው በስፋት ይዋጉ የነበረ። በአንዳንድ ቦታዎች ለምሳሌ ወደ ደብረ ታቦር ሲመጡ፣ ከጋሸና ወደ ደብረ ታቦር TPLF ሲመጣ ከ4 ቀን በላይ ከ500 ቁጥራቸው ከ500 እስከ 800 የሚሆኑ የልዩ ኃይል አባላት ተጨማሪ ኃይል እንዲመጣላቸው እየጠየቁ ከ4 ቀን በላይ ጦር ሊደርስ አልቻለም። ይህን አሁን አውቃለሁ። ሁለት ዙና አንድ BM ምናምን እየመጣ ነው ብለው ልክ ነግረዋቸው ግን ምንም ሊመጣ አልቻለም።
መከላከያው sabotage አልተሰራም ነበር። ያንን
መከላከያው sabotage ይደረግ ነበር እኮ ነው የምልሽ።
እኮ sabotage የሚደረገው በዛን ሰዓት ላይ ጦርነቱ
በፋኖ አይደለም፣ መከላከያ ውስጥ ባሉ ጀነራሎች ከህወሓት ጋር ባላቸው relationship ነው።
የ TPLF ሰዎች ነበሩ። እንኳን እሱንና ነገር ደሴ ላይ prime minister surprise አድርጎ እስከሚሄድ ድረስ ደሴ ላይ የነበረውን situation እንኳን አንዴ በተለይ 50% ወሎ ተይዞ ተደራደር የሚለው ሰውዬ፣ right now በፋኖ በኩል ቆሞ ያለው ሰውዬ 50% ወሎ ተይዞ አብይን በወልቃይት ተደራደር የሚለው ሰውዬ ነው።
ማን ነው ተደራደር ያለው?
ገዱ።
አዎ፣ እኔ ለገዱ ጠበቃ አልቆምም፣ ይቅርታ።
እዛ ላይ sabotage አልነበረም ልትለኝ አትችልም።
እኔ ይኸውልሽ ማን ነው force የነበረው? By the way ክልሉ ራሱ እዚህ ግባ የሚባል አስተዋጽኦ አልነበረም። ክልሉ የነበረው command post አቋቁሟል። Command post ኡ ይመራ የነበረው ደግሞ በነገዱ ሳይሆን፣ በእርግጥ እነገዱም ነበሩበት፣ ግን በዋናነት ይሄ አገው ሰውዬ ማን ነበረ የሚባለው? አሁን እንደውም አዲስ አበባ ሄዷል። ድሮ የክልሉ ምክትል ፕሬዚዳንት ነው የነበረው። እሱ ነበረ እንትን ሲል የነበረው። Sabotage ከነበረ ልዕልና የነበረ በቀድሞ ጀነራሎች መካከል በነበረ ወዳጅነት፣ መከላከያ ውስጥ ባሉ ጀነራሎች ከህወሓት ጋር ባላቸው ቀረቤታ መረጃ ይወጣ ነበር። ሎጂስቲክስ ቶሎ አይደርስም ነበር። ኃይል ቶሎ አይቀርብም። ትልቁ sabotage የነበረው እሱ ነው የነበረው። የሌላው ኃይል እዚህ ግባ የሚባልም አይደለም ማለት
እዚህ አማራ Special Force እዚህ ግባ የሚባል አልነበረም።
አማራ Special Force by the way ይህን ጦርነት እንድናሸንፍ በጣም ወሳኝ ሚና ከተጫወቱት ውስጥ ነው።
Definitely agree with you. One of ከመከላከያ ቀጥሎ አማራ Special Force ን ነው የምለው። ከዛ በኋላ ነው ፋኖን የማስቀምጠው። Always እኔ hashtag ኤም እንደዛ ነበር። የፈለገ ብትለኝ ግን የአማራ Special Force ያ ክልሉን ያተረፈው የፈለገ ብትለኝ በማን እንደሚመራ እንደነበረ፣ መቼ issue እየተፈጠረ እንደመጣ፣ የመጣው ራሱ timing ጠብቆ ነው። So sabotage ኡን ለምን ማየት አቃታችሁ ነው? Instead of ጭራሽ human wave የመጣው ላይ
ለምንድን ነው መሸፈን የፈለግሽው? የአማራ ልዩ ኃይል No, ይኸውልሽ ልዕልና፣ ጦርነት ውስጥ እኮ የገባ ነው። Disarmament ፕሪቶሪያ agreement ከተፈረመ በኋላ disarmament expect ይደረግ የነበረው በትግራይ ኃይሎች ላይ ነበረ እንጂ በአማራ ኃይሎች ላይ አልተጠበቀም።
ይኸውልህ እኔ አማራ ዛሬ
ይሄንን አንቺ ትደግፊያለሽ? የአማራ ልዩ ኃይል
ይኸውልህ እኔ አማራ Special Force ሲፈርስ still ቪዲዮ አለ። እስቲ ወንድ የሆነ አማራ Special Force ን ያፈርሳል ብዬ ራሱ ተናግሬያለሁ። በግልጹ እነግርሃለሁ። በጣም የተበሳጨሁት አንደኛ ያወጡበት ያ linked የሆነ ቪዲዮ ለኔ it was a warning። ለኔ ያንን ቪዲዮ ስንቴ እንዳየሁት is there a message ከ government ኡ?
የትኛው ነው? ተቋርጠሽ ነበር። ለዛ የትኛው ቪዲዮ ነው?
አልሰማም። Okay.
ተቋርጠሽ ነበር።
Okay፣ ይኸውልህ ያ ቪዲዮ Special Force ሲፈርስ ያ ቪዲዮ የአማራ Special Force ቀድሞ ይፈርሳል፣ ሌሎቹ በተራ የኦሮሚያ ደግሞ Special Force ኡ ይፈርሳል፣ ለሌሎቹ በጠቅላላ ይልና የኦሮሚያ ግን እንደ ሁኔታው አይተን የሚል ከዛ ሰውዬ ቪዲዮ link ያቺ ብቻ ተቆርጣ ወጣች። ያቺ ለእኔ የተረዳኋት ሁኔታ as a setup for something start tension የማስጀመሪያ ነገር ነች ብዬ ነው ያየሁት። ደጋግሜ ካየሁት በኋላ ነው።
ልዕልና፣ እኔ ስለ ጉዳዩ እውቀቱም ስለነበረኝ የተፈጠረውን ነገር ልንገርሽ። ልዩ ኃይሎች ይፍረሱ የሚለውን ሀሳብ by the way እደግፋለሁ። ሁሉ የሀገሪቱ ልዩ ኃይሎች ምክንያቱም የጦርነት instrument ኡ ነው።
በዛ ሰዓት ላይ ግን ለምን ተፈለገ ነው።
Thank you። በቃ ይኸውልሽ እኔም ያለ ልዩነት እሱ ነው እንጂ in principle እኔ አምን ነበረ እና ልዩ ኃይሎቹ ቢፈርሱ ማዕከላዊ መንግስት ጠንካራ ይሆናል። Here and there ክልሎች ባኮረፉ ቁጥር እንደ TPLF እየሰበቁ ምናምን በቃ ህዝባችን ሲያምሱ አይኖሩም የሚል አቋም ነበረኝ። ነገር ግን ገና የፕሪቶሪያ agreement ሳይፈጸም፣ ገና ጦርነቱን ሳንጨርስ፣ ልክ the moment የፕሪቶሪያ agreement እንደተፈረመ ጀነራል ተፈራን አንድ ጀነራል ጎበና በሚባል እንዲተካ ተደረገ። ጀነራል መለስ ነው የሚባለው ሰውየው እና ከአብይ ጋር በጣም ቅርብ ሰው ነው። እንዲተካ ተደረገ። የአማራ ክልል ሰላምና ደህንነት ቢሮ ነበረ። ከዛ ከጀነራል ተፈራ ጋራ ከመጀመሪያው ጀምሮ
እሱ ከጦርነቱ በፊት ነው ጀነራል ተፈራ እንትን የተባለ።
አይደለም፣ ልክ የፕሪቶሪያ ስምምነት እንደተፈረመ ነው። 16,000
No, እሱ no, እሱ one of the person ከ Triple A ጋር negotiation ላይ ሁላ መኖር አለበት የተባለ ሰው ነው። እሱ የዛኔ እንትን ላይ አልነበረም። You can no, I remember that.
ልንገርሽ ልዕልና፣ መቀሌ ልትያዝ የ4 ሰዓት መንገድ ቀርቶ ጦርነቱ ይቁም ተባለ። ያኔ ስለ ፕሪቶሪያ ማንም ሰው የሰማ ሰው የለም። የ4 ሰዓት መንገድ ነው የማወራሽ። ጦርነት ተከቦ ሙሉ በተንቤን የገባ ኃይል ነበር። በዚህ በሽሬ
እሱን አውቃለሁ። ተፈራን ነው ያልኩህ። እሱን አውቃለሁ።
ልነግርሽ እኮ ነው። ተፈራ የወጣበት moment ነው ያ moment ከፕሪቶሪያ ከመፈረሙ
That's not the moment. If you wanted ይኸውልህ የዛ negotiation
ከተፈራም በኋላ የተባረሩ ሰዎች አሉ። ልንገርሽ፣ የአማራ ልዩ ኃይል ሊፈርስ የሄደበትን process ነው የምነግርሽ። ጀነራል ተፈራ ከመውጣቱ በፊት 16,000 ሰው ምዝገባ አልቆ ወደ ስልጠና ሊገባ ነበር። ልዩ ኃይሉ 60 ሺህ አካባቢ ነው። 100,000 የማድረስ target ነበረ። ምክንያቱም የ TPLF aggression አይታወቅም ተብሎ ስለታሰበ የ16,000 ሰውም እንዲቀር ተደረገና ከጀነራል ተፈራ ጋር ይሰሩ የነበሩ የልዩ ኃይሉ ስድስት ከፍተኛ አመራሮች እንዲባረሩ ተደረገ። እነ ኮሚሽነር ቢሰጥ ባዩ የሚባል፣ እነ ተዘራ አሁን እዚህ አማራ ፋኖ በወሎ የገባው እንዳለ ወደ ስድስት ሰባት ሰዎች ተባረሩ። Suddenly ነው የተባረሩ። ግን ውይይት ሰነድ መጣ። ልዩ ኃይሉ ይፍረስ የሚለው ወሬ የየክልሉ ይፍረስ ከተባለ በኋላ በመጀመሪያ ልዩ ኃይሉ እንዲፈርስ እንዲያወያዩ ከፍተኛ አመራሮችን ሰብስበው ብአዴን ማወያየት ጀመረ። ለቅሶ ያለቀሱ አሉ። አሁን አይደለም ሰዓቱ፣ ህዝባችንን ወደ ጦርነት መልሳችሁ ልትከቱት ነው፣ እረፉ ብለው ለቅሶ ለቅሶ አልቅሰው የለመኑ። በነገራችን ላይ አሁንም እነዚህ ያለቀሱ ሰዎች ከመንግስት ጋር አሉ። አልቅሰው ለምነዋቸውም በፍጹም በቃ ልዩ ኃይል መብተን አለበት፣ አርያነቱን መውሰድ ያለብን ለአካባቢ ሰላም እኛ ነን ብሎ ብአዴን ወሰነና ምን አደረጉ? የሻለቆች እና የክፍለ ጦሮችን እንዲያወያዩ ብርጌዶችን እንዲያወያዩ ሰዎች ተመድበው ወደ ታች ወደ ሰራዊት ወረዱ። ለዛ ውይይት ሰነድ የተበተነበት ደብዳቤ ወጦ ተበተነ፣ ተለጠፈ በፌስቡክ። ከዛ በኋላ ይሄ በውጭ ያለው ዲያስፖራ ያን ሰነድ አውጥቶ የአማራ ልዩ ኃይል
ማን ነው የለጠፈው እሱን?
ከዛው ከልዩ ኃይሉ ውስጥ የልዩ ኃይሉን መፍረስ የሚቆረቆሩ ሰዎች ማለት ነው አውጥተው ለጠፉት በፌስቡክ። ያቺ triggering
Unknown person ነው still፣ ማን እንደለጠፈው አይታወቅም አይደል?
Reality ው ግን ደብዳቤው መጻፉ እውነት ነው። ደብዳቤው
ይኸውልህ፣ all I know is እንደዛ አይነት military equally እንደ መከላከያ እንኳን የጠነከረ ኃይል በዛን ሰዓት ላይ የፈለገ ብትለኝ ለዛውም TPLF እና ኦላ ሳይፈቱ ፍታ ሲባል basically tension እንደሚፈጠር ያውቃሉ። ጠመንጃ
እና ማን ነው ፍታ ያላቸው? ለዛ እኮ ነው ወደ ጦርነት የተገባ ያልኩሽ ያለሁት።
ይኸውልህ፣ እኔ ጥያቄ ምን መሰለ፣ መንግስት warning የሆነበት reason አለው ወይ? እነዚህ ሰዎች እነ ተፈራ በለኝ፣ እነ ገዱ በለኝ፣ በተለይ ገዱ stage ላይ የፓርላማውን stage ላይ የሰጠው speech ላይ ለእኔ was a pause moment for me። ፓርላማ ላይ ወጥቶ እንደዛ አይነት
ለምን እንደፈራ ልንገርሽ። ሰራዊቱን ቀድሞ ለምን ማፍረስ እንደፈለገ ልንገርሽ። እኔ ስለ
መፈንቅለ መንግስት አይ ነበር ሊሆን ነበረ?
በፍጹም አይደለም።
ምንድን ነበረ then? What was the reason?
ቅድም እኮ አንደኛ በዛ ይሄ አማራ ልዩ ኃይል መከላከያ ሰራዊት በብዛት አዲስ ነው የነበረው። TPLF ሲሄድ በተለይ commander in chief ኡ በብዛት ኮማንደሮቹ TPLF ሰራዊት ውስጥ የነበሩ ኮማንደሮች በሙሉ የ TPLF ሰዎች ነው የነበሩት። አንድ ሁለተኛ ከ TPLF ጋር relationship የነበራቸው ብዙ ጀነራሎች ከሁሉም አካባቢ የተወለዱ ነበሩና መከላከያው በጣም sabotage ይደረግም ስለነበረ ገና አቅምም አዳዲስ ሰራዊቶች ናቸው፣ ኮማንደሮቹ አዲስ ናቸው፣ መልክዓ ምድሩን አያውቁትም ምናምን። በጦርነቱ ወቅት ብዙ ጊዜ ታዋቂ እነ ጀነራል ይሄ አሁን የመከላከያ ዘመቻ ኃላፊ የነበሩት ከአማራ ልዩ ኃይል ጎን ነበረ የሚሰለፉት። በቃ deliberately አንድ ክፍለ ጦር ወይም አንድ ብርጌድ ሂዶ አብሮ መዋጋት አለበት። አንዳንድ ከተሞች ሲቆጣጠር በግራ መከላከያ አጥቃ ተብሎ በቀኝ ልዩ ኃይል አጥቃ ተብሎ መከላከያ ሳይመጣ የቀረበት ቀን አለ። ለምሳሌ ማይጸብሪ ስትያዝ ማለት ነው። ሁለት ጊዜ ሙከራ ተደርጓል። ሁለት ጊዜ መከላከያን ወደኋላ ገፍቶታል TPLF። ልዩ ኃይሉ ግን በቀኝ ወጦ ከተማዋን half ዋን ተቆጣጥሮ ምናምን።
መከላከያ እዛም ላይ በጀርባ አልተመታም።
No, ይኸውልሽ the point እኔ ልነግርሽ መከላከያው ደካማ ነበረ። ደካማ የሆነው ደግሞ for reason ነው።
ይኸውልህ
አብይ የፈራውን ነገር ልንገርሽ እና ከዛ ትቀጥያለሽ። አብይ የፈራው የአማራ ልዩ ኃይል እኛ ራሱ expect ባላረግነው መጠን cause ኡም ገፍቶት ነበረ። ባላረግነው መጠን በጣም ጠንካራ performance አሳይቷል። ያ ኃይል የሆነ የፖለቲካ force አግኝቶ ወደ ፌዴራል march ማድረግ ከቻለ ሌላ ችግር እንደሚያመጣ፣ ምክንያቱም ማዕከላዊ መንግስት በጦርነት ውስጥ እያለፈ ነው፣ ተዳክሟል። ሌላ ችግር እንደሚያመጣ ገብቷቸዋል። So ስልጠናዎች አስቆሙ፣ አመራሮችን በሙሉ አባረሩ። ስጋታቸውን ነው የምነግርሽ። ከዛ immediately እንዲበተን ይወያይ ነው ያሉት። ሲበተን ራሱ ያቀረቡለት offer exaggerated offer ነው። ፖሊስ ግባ፣ ያን ሁሉ ኃይል ፖሊስ አታስገቢው፣ አድማ ብተና ግባ፣ ገንዘብ መሬት ይሰጥህ ምናምን የተባለው እንደውም መሬት ምናምን መስጠት ሁሉ ጀምረው ነበር።
ይኸውልህ እኔ እሱን ይኸውልህ መፍረሱን እኔ በዛን ሰዓት the most damage thing ያደረጉት ነገር በዛ ሰዓት ላይ ብትለኝ not knowing ምን ሊመጣ ይችላል ከዚህ በኋላ አማራ ክልል ላይ ብለው ያንን calculate አለማድረጋቸው የእነሱ responsibility ነው። No matter what ግን for that reaction የእናንተ reaction ክልሉ ውስጥ ጦርነት የመክፈት right ይሰጣችኋል ብዬ ግን እሱ part ልቀበለው አልችልም።
አይደለም እኮ ጦርነት የከፈት ነው የአማራ ልዩ ኃይል። ቆይ ቆይ፣ statement በደንብ ነው ያስቀመጥሽው። የአማራ ልዩ ኃይል ከተበተነ ህዝባችንን አደጋ ውስጥ ይወድቅብናል። ስለዚህ አታፍርሱ ተብሎ በሰላም በውስጥ በምናም ተጠይቋል። አፍርሰን በኃይል ትጥቅ እናስፈታለን ብለው መጡ። ህዝቡ አመፀ።
ይኸውልህ ትጥቅ በመጀመሪያ ደረጃ
ከአማራ ልዩ ኃይል በኋላ የፈረሰ ሌላ ልዩ ኃይል ታውቂያለሽ? እስቲ እንደው አንድ ንገሪኝ፣ አንድ ልዩ ኃይል የፈረሰ።
ይኸውልህ ነገርኩህ። የሌላው አካባቢ ላይ በየጊዜው ፈርሷል። አሁን የምነግርህ ግን እኔ ከአማራ ክልል ጋር ያለው tension እየተባባሰ የመጣበት አንደኛ በጣም misleading information በ social media ላይ ይበተን ነበረ። እነሱ እንነጋገር ይሄ ነገር solve እንትን ይላል፣ ትላልቅ መሳሪያዎችን ነው የጠየቅናችሁ ምናምን ይላሉ። በአንድ በኩል ደግሞ ፍቱ ነው ያሉት፣ እየዛቱብን ነው ምናምን የሚል ነገር፣ ከመዓት አይነት different አይነት ነገሮች ነበር የሚነገረው የነበረው። አንድ አይነት ነገር የሚነገር አልነበረም። ያ ደግሞ miscommunication እንዲፈጠር ያደርገዋል። That means ያ tell me ያንን ነገር እንዲፈጠር የፈለገ ኃይል አለ። የፈለገ ብትለኝ that's not አልተ የአማራ ወይ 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 አማራ ዛሬ not only that ነው የምነግርህ።
አይደል? አንቺ አሁን speculate እያደረግሽ ያለሽ እኔ እኮ አብይ ቀጣይ plan ኦች የ internally ለህዝቡ ያልነገረው እቅዶች እንደነበሩት አላወቅንም።
Speculate እያረኩኝ አይደለም።
እኔ ለምሳሌ አብይ ከኤርትራ መንግስት ጋር ይጋጫል የሚል ሀሳብ አልነበረኝም። TPLF
መቼ ነው አብይ ከ TPLF ከሻዕቢያ ጋር የተጋጨው?
No, I mean TPLF ን ከ disarmament ኡ በኋላ TPLF ን ለማስታጠቁ እኔ ተጨባጭ ማስረጃ አለኝ። ከፈለግሽ በውስጡ ልልክልሽ እችላለሁ። ይሄ በድምፅ የወጣ ምናምን አይደለም። ተጨባጭ መሳሪያ deliver ሲደረግ አለኝ። TPLF ልንገርሽ፣ TPLF ን ማስታጠቅ TPLF ን አጥፍተ ነው ነበር። TPLF ን የ4 ሰዓት መንገድ በእግር ነው የቀረን ለመግባት።
ይኸውልህ TPLF ይጠፋ
ፕሪቶሪያ ስምምነትን ሲፈራረሙ በውስጥ ጦርነቱ አልቋል። ለምንድን ነው ስምምነት አሁን ማድረግ ያስፈለገ ሲባል ለአማራ ልዩ ኃይል የተነገረው it's just የ disarmament agreement ነው። ህዝብ እንዳያልቅ በቃ እንዴት እጅ እንዴት እንደሚሰጡ ነው ተብሎ ነው aware የተደረገ። TPLF ን አትርፎ መሳሪያ አስታጥቆ የአማራ ልዩ ኃይልን ሲያፈርስ ይሄ ሰው ሌላ ስሁት ዓላማ እንዳለው በቃ ግልጽ ነው። TPLF ጸረ አማራ ነው።
ይኸውልህ አማራ ዛሬ
እኔ አንድ ጥያቄ አለኝ። TPLF ን ግን ማጥፋት ይቻላል በጦርነት? በዛው እንድትሄዱበት ነው። TPLF ን በጦርነት ማጥፋት ይቻላል ነበር?
አትግባ በፈጠረ አንተ please። ይኸውልህ አማራ ዛሬ አንተ TPLF ለአማራ ጠላት ነው ወይ already መጥፋት ነበረበት ወይ ብትለኝ anything I would probably agree ያደርጋለሁ። በዛን ሰዓት ላይ ማጥፋት ይችል ነበረ ወይ አብይ ብትለኝ yes, they would። ትልቁ issue የነበረው በአሜሪካኖቹ ምክንያት ነው። Yes, we can ignore ተደርጎ ሌላ አይነት tension ውስጥ ከነሱ ጋር ሊገባ ይችል ነበረ። Not only that ነው ምነግርህ፣ እነሱ እንደውም ነው ምነግርህ፣ if you remember የፕሪቶሪያ agreement Sunday መፈረም የነበረበት Wednesday ነው ያለቀው። የ agreement extend የተደረገበት reason እንኳን ነው ምነግርህ፣ እነሱ ፈርሙ ፈርሙ ብለው ፈርሙ አይነት ቶሎ ፈርሙ whatever it is ብለው ጦርነቱ እየደረሰባቸው በተለይ ነው ምነግርህ የእንትኑን እንድትሰማው ፈልጋለሁ። እሱን ስለሱ ምን አይነት position ላይ እንደነበሩ እንኳን በምን እንዳወቅኩኝ ነው ምነግርህ። Heritage Foundation ላይ እነ ጻድቃን እነ Triple A's እዛ meeting ላይ ቁጭ ብለው የተነጋገሯቸው ንግግሮች ነበሩ። Do you የአሜሪካ ex ambassador እንደውም ቆይ
ብዙ ርቀሽ ሳትሄጂ ነው የምልሽ። ጦርነቱ ማለቁ ሌላ ጊዜ ተንቤን ስለሚገቡ ስለለመድናቸው ስላወቅን ተንቤን ነው የሚገባ የነበረ TPLF ሲጠቀም ቀድመን ተንቤን መያዝ አለበት ተብሎ በአድዋ ሰራዊቱ እንዲገባ ተደርጎ መሀል ተንቤን ገራልታ ተራራዎች መታጠፊያውን የምታውቂው ከሆነ ወደዛ ሰራዊቱ ታጥፏል። ከገራልታ መቀሌ 4 ሰዓት ነው።
እኔ አምናለሁ እኮ አልኩ፣ አቅም አልነበራቸውም።
ታዲያ እኔ አብይ ነው የምልሽ 5 ቀን ቢሰጠው ለዛ ጦርነት 5 ቀን maximum ያልቃል።
አንተ you're not ይኸውልህ አንድ እኔ እናንተ we are thinking በአማራ side ላይ ነው። ወደድክም ጠላህም በ prime minister ኡ side ላይ ግን he have to make a decision for ትግራይ too። And ጦርነት ያ አይነት ጦርነት መቀሌ ላይ ቢገባ
ማዕከላዊ መንግስትን የወጋ ኃይል ያጠፋው እዛ ድረስ የመጣ የአማራ ህዝብን ገብቶ የጨፈጨፈ ኃይል ለምን position ነው የሚይዝላቸው?
ወይ
ንገረኝ እስኪ።
ይኸውልህ እኔ I'm not giving him any excuses በ TPLF ላይ። ይኸውልህ not only that, the gaslighting and that gift የተሰጣጡትን ነገር is the most annoying for me። የፈለገ ብትለኝ ግን እንደ መንግስት ግን እንደ ኢትዮጵያ መንግስት ግን ምን አይነት decision ነው የሚያደርገው? If there is option ነው ምነግርህ፣ knowing ነው ምነግርህ። አንተ ሻቢያ ጋር you think በመጀመሪያ ደረጃ ከሻቢያ ጋር የተጋጩት ከ TPLF በኋላ ይመስላል። No, it's not። ከአብይ ጋር tension የተጀመረው እናንተ እንደውም ክርስቲያንን ሰደበ ብላችሁ በምትሉበት ሰዓት ላይ ነው። ከአብይ ጋር ሻቢያና አብይ ጋር ከኢትዮጵያ government ጋር issue የተጀመረው already meddling ማድረግ ጀምረው በሁለት ሶስት ቦታ ይጫወቱ ነበረ።
ያንን ለምንድን ነው ማየት ያቃታችሁ? Not only that አይደለም። አሁን እነዚህ
አሁን እኔ አንቺ እንድታምኝ የምፈልገው the very cause of our war፣ አማራ ለዘመናት የነበረው ብሶት እንዳለ ሆኖ ለመጨረሻ ጊዜ ከአብይ ጋር ቆሞ TPLF ን የአብይ ስርዓትን ለመጣል ነው TPLF የመጣው። Honestly TPLF ን ተከላክሎ በዛ ልክ ዋጋ ከከፈለ በኋላ TPLF ን አትርፎ አማራውን ሲበትነው ይሄንን ነውር ትክክል አይደለም ብለሽ ከአማራ ጋር አለመቆም ትክክል። እኔ አሁን አንቺ ምን reason፣ ምን የተለየ reason?
አማራ ዛሬ እኔ ነገርኩ። በዛን ሰዓት ላይ I was mad as shit Ethiopian government ላይ። እኔ am one of the እንትን ከዛ በኋላ ደጋግሜ የማያቸው ነገሮች የእናንተን ደግሞ መከፋፈል ሳይ እናንተ ውስጥም የአማራ ጠንቅ እንዳለ ሳይ ነው። ከእናንተ እንደውም ትንሽ እንትን completely against እንኳን የሆንኩበት time ነው ምነግርህ። አማራ ክልል ላይ ህዝብ ሲገደል ነው። ዩ ክናት ተል ሚ ህዝብ እየሞተ፣ ህዝብ እየተራበ ህዝብን protect አረጋለሁ ብለህ አማራ ክልል ውስጥ ጦርነት እያረግ that's not normal for me. Why would I complain about ወለጋ if I cannot complain about አማራ region ላይ የሚሆነውን ነገር?
ጦርነትን መርጠ ነው አስመሰልሽው እኮ። አሁን ይሄን ሁሉ እኮ ያወራ ነው። ቆይ፣ ይሄን ሁሉ እኮ እኔና አንቺ የምናወራው ጦርነቱ እንዴት ተጀመረብን ነው። ጦርነቱ ተከፈተው እኮ አብይ ነው የከፈተው። ይሄን አንቺም እኔም በደንብ እናውቃለን።
No.
ጦርነቱ ጦርነቱ ስህተቶች አይኖሩም
እኔ ማወራው እኔ እናንተ እንደ አማራ ነው የምነግርህ። እኔ እናንተ እንደ አማራ፣ አማራ ክልል ላይ ያሉት ከሚሊሻ ጋር ፋኖ መቼ ነው የተጋጨው? ሚሊሻው ከወንድሞቻችን ጋር አንዋጋም ብለው ስንት ጊዜ አንዋጋም ብለው ቆመው ነበረ። መቼ ነው ያ happen ያደረገው? ሚሊሻው፣ forget about መከላከያውን፣ እስቲ ከመከላከያ ጋር tension ነው ፍረድ ይባል። ሚሊሻው ወንድሞቻችን አንዋጋም እንነጋገር ብለው ምን happen አደረገ? ያ ደግሞ የፈለገ ብትለኝ normal ነው ብዬ ልቀበለው የምችለው ነገር አይደለም።
ይኸውልሽ፣ ሚሊሻውን መንግስት በጣም በተለያየ ደሞዝ 17 ሺህ ብር እስከ መክፈል ደርሷል እኮ ለአንድ ሚሊሻ።
That's bullshit።
አይ፣ ምንም ማስረጃ ማምጣት ተረት አይደለም፣ አይደለም።
ይሄ እናንተ ተረት ተረት የምትፈጥሩት
ይኸውልሽ
የሚከፈለው ይኖራል።
እሱ ብቻ ሳይሆን ለምሳሌ መሳሪያ በአማራ ባህል ምን ማለት እንደሆነ ታውቂያለሽ። ብዙ ጊዜ ሚሊሻ የሚታጠቅ የነበረው ይሄ የድሮ መሳሪያ ቆሞ ቀሩን ይሄ ጓንዴውን አብራራውን ምናምን የምንለውን ነበር። አሁን አውቶማቲክ መሳሪያዎች መንግስት ማደል ጀመረ። ክላሽ ያን የሚቀበል ያ ራሱ privilege አንድ ባጃጅ ማለት ነው አንድ ክላሽ ኢትዮጵያ ውስጥ አሁን። እና ዝም ብሎ አይደለም የመጣው። የሚሊሻውም እንትን አንደኛ ንቃቱ ከፍ ያለ አይደለም። ሚሊሻው አብሮ ተዋጋ ማለት cause ኡ ትክክል ነው፣ አብይ የሚወጋበት cause ትክክል ነው፣ ወይም ህዝቡ የፋኖን ትግል አይደግፈውም ማለት አይደለም። ህዝቡ ባይደግፈው ባይዞ ይሄን ያህል ጊዜ አይቆይም ትግሉ። ይሄን
አሁን እየተቃወመ አይደለም ህዝቡ።
ኧረ ልዕልና፣ ህዝቡ intensified ይሁን፣ more organized ሁኑ፣ ጦርነቱን ከክልሉ አውጥታችሁ
እሺ Explain to me የእናንተ divide መሆን ምን ማለት ምንድን ነው sign የሚሰጥሽ?
ይኸውልሽ ልዕልና፣ እኔ አሁን ያለንበት ችግር የእኛ ትግል ከሌላው ትግል ድርጅት initiate የሆነው በድርጅት አይደለም፣ grassroot level ነው። በቃ ከየመንደራችን ነው ሁላችንም ወጣን የተዋጋን። እንዲህ አይነት ትግሎች mature ለማድረግ ቶሎ ጊዜ ይወስዳሉ። ያልተለመደም ነው። ብዙ እንትን practice ኡም የለም። አሁን ቴክኖሎጂው ካለበት ሁኔታ አንጻር፣ communication ኑ፣ ድሮኑ ምናምን ካለበት አንጻር ትላልቅ ጉባኤያት አስቀምጠሽ፣ በጉባኤ ሰዎች መርጠሽ፣ ጉባኤያት የአካባቢ ውክልና እንዲይዙ አድርገሽ ምናምን ትክክለኛ ድርጅት ለማምጣት አስቸጋሪ ነው። አንዳንዱ በራሳችን ስህተት ድርጅት ልንፈጥርበት የሞከርነው መንገድ ራሱ by itself ወይም መጀመሪያ ፋኖ ሲዋቀር በጎጃም፣ በሸዋ፣ በወሎ፣ በጎንደር ብሎ መዋቀሩ ምናምን እነዚህ ሁሉ አሁን ወደኋላ መተን ስናያቸው ችግር ሆነዋል። I understand፣ ግን አዲስ ትግል ነው። Mature ማድረግ ይቀረዋል። እያረገ
አማራ ዛሬ not only that አይደለም። ይኸውልህ፣ መሳሪያ already ታጥቆ አንድ ላይ ማምጣት ማለት ለማደራጀት is like the most headache። አንድ ላይ ራሱ አምጥተህ እንኳን መከራ ላይመጣብህ ይችላል። አይደለም already በ different group በ different idea ታጠቀ ኃይል ማለት ነው። ያንን ኃይል ግን የፈለገ ብትለኝ ጠላት አልገባበትም የምትለኝ ከሆነ that's denial። ማን ነው sabotage እያደረገ ያለው?
ጠላት አይገባም እኮ አላልኩም ልዕልና።
እኮ ማነው sabotage እያደረገ ያለ?
ብአዴንም አሳምሮ እኮ ነው የሚገባው። ይህን ያህል ሰፊ ኃይል ሲንቀሳቀስ ብቻውንማ እንኳን ጣላ ብአዴን
ራሱም እኮ አስታጥቆሃል እኮ። እኔ እኮ የሚገርመኝ ነገር እኮ እኔ ማባስታጠቀው ነው ማን ነው የሚያዘው ልህ አልነበር እንዴ?
ማለት ራሱ የምትይው
በፋኖዎች በኩል መሳሪያም እንስጥ ተብሎ በጦርነቱ ላይ ይሰጥ ነበር አይደል እንዴ?
No፣ ገፈህ ታጠቅ ነው። ያው ሰው ሲሞት መንግስት እንድትወስድ ይፈቅድልሻል።
No, ገፈህ ታጠቅ ብቻ ሳይሆን መሳሪያ ከመከላከያ የተቀበሉ አልነበሩ?
አይ፣ እኔ እስከማውቀው ድረስ በነገራችን ላይ ፋኖ በጦርነቱ ወቅት ብዙ involved አይደለም። የተወሰነ ቦታ ላይ ነው በደንብ የተሳተፈው። እሱም አብዛኛው የወሰዱ የተወሰኑ ሊኖሩ ይችላሉ። አብዛኛው ግን የማስታውሰው ጀሌ የሆኑና ከዛ ከሚሞተው ሰራዊት ላይ መሳሪያ እየወሰዱ
አሁን ላለው ነገር ግን እኔ የሚገርመኝ ነገር ነው የምነግርህ፣ በጣም የሚደንቀኝ ነገር ነው የምነግርህ። ከ TPLF ጋር ከአብይን የሚጥልላችሁ ከሆነ ከ TPLF ጋር ለመስማማት እንላለን ብለሃል። ከራሳችሁ ወንድም ጋር ግን ቁጭ ብላችሁ ለማውራት እንደምንበዋን ጠላት ብላችሁ ግን እነሱን ነው target የምታደርጉት። እነሱ ጋር ስትሸነፉ ነው ሌላው ላይ
ለእኔና ለአንቺ እንዲህ አይነት ፖለቲካ አይጠቅመንም። More ከዚህ በጣም ያደገ ነገር ነው የምንሰራው። ይሄ among አማራስ የሚደረገው ቅድም ጠላት አለ ብለሻል። Which is የተለያዩ አስተሳሰቦች ይዘው የገቡ፣ የብአዴን አስተሳሰብ፣ የጠላት የማንኛውንም አስተሳሰብ ይዘው የገቡ ይኖራሉ። የሀሳብ clarity ለመፍጠር የሚደረጉ እንትኖችን እንደ for granted ወንድምን ለማጥፋት እንደሚሰራ አድርገሽ አታቅርቢው። ጥፋት እንደሚሰራ አድርገሽ አታቅርቢው። ጥፋት እንደሚሰራ አድርገሽ አታቅርቢው። ልናደርገው አንችልም። ለምሳሌ ትግሉ
እኔ ነገርኩ፣ ዘላለም ጠላቶቼ ናችሁ። ከ TPLF ጋር፣ ከሻቢያ ጋር፣ ከኦነግ ጋር ሆናችሁ ክልሉን እና ጦርነት ላይ ውስጥ እንከታለን፣ ሱዳንን ጨምረን የምንመጣለን የምትል ኃይል ለእኔ ጠላቴ ነው። መቼም ልቀይረው አልችልም።
እና እንደሱ ያለ ሰው በነገራችን ላይ እስካሁን ድረስ officially የተነገረው ሰሞኑን ስብሰባ አድርገው ጥሪ
ዛሬ እኮ ተናገረ አይደል እንዴ? ማነው ጃልመሮ እሰራለሁ ከነሱ ጋርም ከፋኖም ጋር ቢሆን ብሎ በ stage ላይ በኳስ እንትን ላይ
እና ጃልመሮ ተናገረ ማለት ነገሮች እንትን እኔ ነገርኩሽ ልልና ይሄ በየትኛውም ዓለም ያለ ፖለቲካ ውስጥ አሁን immediate danger ኣችን ለኛ ክልሉ ውስጥ ገብቶ እየጨፈጨፈ ያለው፣ ህዝባችንን እያሳቀቀብን ያለው አብይ አህመድ። አብይ አህመድን ለመጣል በጠረጴዛ ዙሪያ ቁጭ ብለው የተለያዩ forces ቢያወሩ፣ የፍትህ ጥያቄ እንዴት እንደሚመለስ፣ የስልጣን እንትናቸው ምናምን ቢያወሩ ችግር ነው ብዬ አላምንም። የትም ዓለም የሚደረግ የተለመደ ነገር ነው። የፍትህ ጥያቄ እንደ ግለሰብ ነው ነገ የሚመጣው። ደብረ ጽዮን የምትከሽ ከሆነ እንደ ግለሰብ ነው የምትከሽው። ጃልመሮ የምትከሽው ከሆነ
እኔ እኮ የሚያስቀኝ ነገር በኋላ ከሳለሁ ብለው አብረን ማንን ነው የምትፎግሩት ነው?
No, አይደለም።
ማንን ነው የምትፎግሩት?
ይሄ አላማው
በኋላ ከሳለሁ ከተዋጋው በኋላ ብለህ ማንን ነው የምትፎግሩት?
እሱ አይደለም ነጥቡ። አንደኛ የ tactical alliance እና የ strategic alliance approach ን እንደገና ማየት ያስፈልጋል። ሁለተኛ ከዚህ በፊት የነበሩ ልምዶች እንዴት ናቸው? TPLF ከኦነግ ጋር እኮ ነው የመጣው፣ ረስተሽ ካልሆነ ከሻቢያ ጋር ነው የመጣው። ሲመጣ እነዚህ ሶስቱ ኃይሎች በቀጠናው አንድ ቀን ተስማምተው ያውቃሉ? አያውቁም። Immediately
አላማራ እርዳታ ማሸነፍ ይችሉ ነበረ ሲመጡ።
ማለት አማራው ፈቅዷል ነው እንጂ TPLF ሻቢያ በጣም strong force ነው የነበረው።
እንዴ ኢህዴንስ? ኢህዴን ማን ነው እንዴ? እንዳረሷ ኢህዴን።
አይ፣ ኢህዴን ያው እንደዚሁ ፈረስ ነበረ፣ ተጋልቦ ነው አብሮ የመጣው እሱ።
እኔ እኮ የሚገርመኝ part ይኸውልህ፣ እኔ አንደኛ አልዋሽም፣ የኢትዮጵያን interest ን ልታስጠብቁ አትችሉ። የ Egypt ን interest ነው።
ግን አሁን እኮ proof ማድረግ ያቃተሽ ነገር በአማራ ሕዝብ ላይ የተከፈተው ጦርነትን እያመንሽ፣ ከፋቹ አብይ እንደሆነ እያወቅሽ የአማራ ልዩ ኃይልን ብቻ no፣ ቆይ ቆይ፣ ተቀብለሻል እኮ ይሄን ቅድም ተቀብለሻል።
No, እኔ don't get it twisted። እኔ ያልኩት
ቆይ፣ ጦርነቱ ማን ነው የከፈተው?
ይኸውልህ ያንን የፈጠረው እኔ ኃይል አንደኛው ትልቁ ተጠያቂ ነው መሆን ያለበት ብዬ የማምነው ይልቃል ይባላል፣ ዶክተር ይልቃል።
ማለት
እሱ ሰውዬ በምን ምክንያት እራሱ more than anything ማወቅ የምፈልገው why the hell that quick ያንን signature እንደፈረመ anybody any አማራ የሆነ ሰው መጠየቅ መቻል አለበት ብዬ ነው ማምነው።
መከላከያ እንዲገባ ወደ ክልሉ ያደረገበት
አዎ፣ ያ ራሱ እሱ በጀርባ ማአት ያደረጋቸው
እና you think እሱ ከራሱ ከሀሳቡ አንቅቶ ያንን የፈረመ ይመስልሻል?
ድብን አድርጎ የእሱ decision ነው።
መከላከያ ሊገባ ስለሆነ በልፈርምና ላከው ተብሎ ከመከላከያ ነው የሚደወልለት።
No, ይኸውልህ ከአቅሜ በላይ ነው ብሎ ነው የፈረመው።
You are dishonest ልዕልና።
No, ከአቅሜ he didn't say that. I'm not dishonest። የመጀመሪያው ነው የምነግርህ።
ከመቼ ወዲህ ነው የክልል ባለስልጣናት መከላከያውን በዛ ልክ bold ነው ናግባ ናውጣ የሚሉት? ተይ እንጂ፣ ኢትዮጵያ ውስጥ እኮ ነው ያለው።
ይኸውልህ መከላከያ ግባ እና ውጥ ግባ ካላለ ካልጠየቀ በስተቀር ያንን ነገር አታረግም።
ጠይቅ ተብሎ ነው ልዕልና።
እርዳታ ትጠይቅ፣ ይኸውልህ ጠይቅ ተብሎ፣ ይኸውልህ እንደዚህ አይነት ነገር እንትን ሊሆን ይችላል። የፈለገ ብትለኝ he is one of those people who knows exactly what it is። ለምን ተባረረ then? ለምን ከብልጽግና ወጣ? Right now ንገረኝ እስኪ።
በነገሮች ላይ ልዕልና መከላከያ ይልቃል ከመጻፉ በፊት ገብቷል። Legal የማድረግ ነበረ። መከላከያ በጦርነቱ ምክንያት ክልል ውስጥ ነበር already legal የማድረግ ስራ ነው።
መከላከያ፣ ይኸውልህ መከላከያ እኮ አማራ ክልል ነበር እንቅልፍ ራሱ የሚያገኘው እኮ በዛን ሰዓት ላይ እኮ ከጦርነቱ ላይ ከሌላው region ላይ ከኦሮሚያ ክልል
ስለዚህ legitimacy ነው፣ የ legitimacy ስራ ነው የሰራው። ህጋዊ ማድረግ ህጋዊ ማድረግ ነው እንጂ ኦፕሬሽን
አይደለም። የክልል ፕሬዚዳንት ሆነ ያንን decision መፈረም ትልቅ responsibility ያለብህ።
ስለዚህ ጦርነቱን የጀመረው ይልቃል ነው እያልሽኝ ነው?
እኔ ነገርኩህ፣ የተናበበ ኃይል እዛ ላይ ሳይ ነው ራሴን pause ያረኩት አልኩ።
እና የምር አሁን የምታምኚው ጦርነቱን የጀመሩት እና ይልቃል ናቸው በተንኮል እንትን አድርገው ብለሽ ነው የምታስቢው?
እኔ ትልቁ ይኸውልህ ገዱ የሰጠው ፓርላማ ላይ message ለማን ነው የሚለው ነገር፣ ማን ነበረ እዛ stage ላይ የሚለውን ነገር ነው ያየሁት። ይልቃል ያንን ለምን that quick ፈረመ? ያ clip የ special force መፍረስ ያ link ለምን ተቀርጾ on purposely plan ተደርጎ ወጣ? ሶስተኛው ጥያቄ ነው። እነሱ ጥያቄዎች የፈለገ ብትለኝ ignore ትላላ ጥያቄ በእንግዲህ ስትመል እንትን ስትል
እና በግልጽ የተቀመጡልሽን ማሳያዎች ignore ማድረግ ለምን እንደፈለግሽ አላውቅም። የአማራ ልዩ ኃይልን ማፍረስ ሲጀመር ቀደም ብሎ ነው የተጀመረ። ልክ በቃ ፕሪቶሪያን ፈርመው ልዩ ኃይሉን ወደ ማፍረስ ነው የመጡት። ይሄ ደግሞ wrong move ነው። አብይ በስልጣኑ ከሰራቸው ስህተቶች የአማራ ልዩ ኃይል የአብይ strong alliance ሆኖ መቀጠል ይችል ነበር። በሰሜን ኢትዮጵያ በኩል መጠቀም ይቻል ነበር። እሱ
ነው በጣም በውስጥ አልተሰራም እንዴ? Come on ፋኖን በጀርባ come on ፋኖን በጀርባ ተመታ ሲባል አልነበረም?
በፍጹም በጀርባ የተመቱ በድሮን ምናምን በስህተት የተመቱ ሚኒሻዎች ነበሩ። የተወሰነ ፋኖ መከላከያው ራሱ የመታው የልዩ ኃይል አካል አለ።
መከላከያ አልተመታም በፋኖ።
አረ በመድኃኒዓለም እናንተ ፋኖ እንዴት አድርጋችሁ ነው ያሰባችሁት? በወቅቱ የነበረው ፋኖ እንደዛ አልነበረም። ልዕልና ከየት ነው የምታመጡት?
ይኸውልህ
ይኸውልሽ እንኳን ከመከላከያ ነው። እኔ ንገሪኝ ካልሽ እውነቱን ሽሚያ ጦርነቶቹ ካለቀ በኋላ መሳሪያ ለማንሳት ሽሚያ ላይ ነው በብዛት የነበረው አብዛኛው ኃይል። ምክንያቱም መታጠቅ ነበር ያኔ ትልቁ value የነበረ። ከዛ በሚቀጥሉት ጦርነቶች ላይ ይሳተፋል በቀኝ ወይ በግራ እነ መሬ ምናምን የተወሰነ የመሬ የሚመራው የነበረ ፋኖ በዚህ በአላማጣ ውጊያ ላይ የተወሰነ contribution ነበረው። በደባርቅ በጎንደር ህዝቡ ራሱ ወጥቶ ተዋግቷል። በተወሰነ እነዘመነ በአቃስታ በኩል እስከ ደሴ ባለው በዚህ በተንታ ባጅባር እያደረጉ በዛ በዛ ተዋግተዋል የተወሰነ እንጂ critical forces የነበሩ በጦርነቱ ወቅት የአማራ ልዩ ኃይል እና መከላከያው ነው። የአማራ ልዩ ኃይል እና መከላከያው እየተዋጉ የአማራ ልዩ ኃይልም የአማራ ምኒሻ የሚባል ነበር። ምኒሻው በደንብ ሲዋጋ ነበረ። ምኒሻው ለምሳሌ ምኒሻው በድሮን ተመቷል ጋሸና ላይ በስህተት ነው የተባለው። የተወሰኑ የልዩ ኃይል አንድ ሻለቃ ጦር ወደ ግራ ካሱ አካባቢ ተመቷል። በስህተት ነው የተባለው። ይሄ
ይኸውልህ
በጦርነት ወቅት እንዲህ አይነት ነገር ያጋጥማል። እኔ አሁን እየነገርኩሽ ያለሁት የአማራ ልዩ ኃይልን ማፍረስ bold move ነው። ማፍረስ ከጀመርሽ ከሶማሌ ጫፍ ትጀምሪያለሽ። ማፍረስ
ይኸውልህ እኔ timing ኡ ይኸውልህ ለነሱ maybe እንደውም ነው የምነግርህ አሁን እንደዚህ አሁን right now የአማራ special force ን ሊተካ የሚችል አራት አምስት እጥፍ አለ right now። መጀመሪያውኑ ከውስጡ ያለውን ማጥራት ይችሉ ነበር ወይ? አይ አይችሉም ወይስ threat ብለው የሚያስቡት ነገር ትልቅ threat ነበረ የሚለው ነገር ነው clear
Threat ነው ብለው ነው የገመገሙት። እኔ ገብተውኛል እኮ ነው የምልሽ።
ይኸውልህ threat የሆነበት
አልነበረም። Threat ደግሞ ይኸውልሽ፣ threat ከሆነ እንግዲህ politically እንደው ወጣ ያለ ሀሳብ ያለው ጀነራል ተፈራ ነው አይደል? ጀነራል ተፈራን አንስተውታል።
ጀነራል ተፈራ ተነስቶ ወደ አዲስ አበባ ሄዷል። በቃ ከሱ ጋር
እሱ ያደራጀውን ማመን ትችላለህ። እሱ በሚያዛቸውን ማመን ትችላለህ። እሱን የምትፈራው ከሆነ በተለይ ከነ Triple A ጋር፣ ከእንትና ጋር እንትን መቅረብ አለበት እየተባለ promote እየተደረገበት የነበረበት ጊዜ ነው።
እኔ ልንገርሽ፣ ጀነራል ተፈራ እንደውም በወቅቱ ፍጹም ህዝባዊ፣ ፍጹም loyal ሆኖ ነበረ እያገለገለ የነበረው። Honestly ጀነራል ተፈራ ላይ ራሱ ግፍ ነው የሰሩ። እንዲህ አይነት sabotage ም ሲሰራ አልነበረም። አጠገቡ ያሉ ሰዎች ይናገራሉ። ጀነራል ተፈራን ሲያስወጡ ብቻውን አይደለም የሚያስወጡት፣ ለእሱ loyal ናቸው ያሉ ኃይሎችን በሙሉ አስወጥተዋል። ልዕልና፣ እኔ በጣም ስለማውቀው ነገር ነው የማወራው።
እኔ እኮ አሁን ጥያቄ ለምን፣ what was the reason?
ልዩ ኃይሉን ለማፍረስ ጀነራል ተፈራ አይስማማም።
ልዩ ኃይሉን ለማፍረስ ብቻ ልዩ ኃይሉ
አይስማማም። ይኸውልሽ፣ ጀነራል ተፈራ ያልተፈለገው the moment 16,000 ሰው ሊሰለጥን ምዝገባ ጨርሶ ወደ ካምፖች እዚህ ዳንግላ፣ ማርቆስ ምናምን አሉ ማሰልጠኛ ካምፖች፣ ወደዛ ለማስገባት ሙከራ እየተደረገ immediately የፕሪቶሪያ ስምምነት ከመምጣቱ ቀደም ብሎ ጀነራሉን አንስተው ልዩ ኃይሉን ስለማፍረስ መወራት ጀመረ። መፍረስ አለበት የሚል መጣ። Not only የአማራ ልዩ ኃይል፣ በሀገሪቱ ያለ ልዩ ኃይል መፍረስ አለበት ተባለ። በፍጹም ግን ከአማራ ይጀምራል ተብሎ expect አልተደረገም። የሚገርመው ውሸት መሆኑ የምታውቂው የአማራ ልዩ ኃይል ከፈረሰ በኋላ ሌላ የፈረሰ አንድም ልዩ ኃይል የለም። እንደውም ተጠናክሯል።
No. ይኸውልህ፣ I disagree with that. The only thing is I can tell you, ከአንተ ጋር agree የማደርገው ነገር የፈረሰበት መንገድ ወይ right ነው ወይ የእነሱን ጥፋት አለው ወይ ካልከኝ yes, that is their mistake, their mistake is corrected። የፈለገ ብትለኝ ግን ለጦርነት አማራ ክልል ላይ በተለይ ደግሞ knowing what else could be ብሎ ለሚያስብ የጦር ተዋጊ የአንደኛ ኃይል ከጦርነት በኋላ ለሚመጣ ነገር አማራ ክልልን ህዝብ እዛ ላይ protect ማድረግ አለብኝ ብሎ የሚያምን መሪ ምን አይነት አደጋ ሊመጣ ይችላል፣ ማን ሊጠቀምበት ይችላል ብሎ calculate ማድረግ አለበት። If you cannot see that
ስለዚህ ዘንዶውን ለቀሽ ቢያንስ አጠገብሽ ሲሰራ የነበረውን ኃይል ነው ህወሓትን።
እኔ እኮ ዘንዶውን ትለዋለህ። ከዘንዶ ጋር እኮ የሚሞዳሞድ እያየ ነው በፋኖ በኩል right now።
No፣ አይኸውልሽ ልልና አሁን ወደ here and there አትበይ። አንቺ መጀመሪያ
ዘንዶ ካልከኝ ዘንዶ ነው።
Cause ኡን defend ለማድረግ strong reasoning ማቅረብ አልቻልሽም። ጦርነቱን የጀመረው አብይ ነው። አብይ ስህተት ሰርቷል። ይሄንን admit ማድረግ ያስፈልጋል።
No. ይኸውልህ ምን እኔ ነገርኩ clear ከእናንተም እኔ ላምን አንደኛ ምን መሰለ፣ የ Triple A March ላይ የአማራ ክልል የፌዴራል መንግስትን ስልጣን አስለቅቆ በአማራ ክልል መንግስት ስልጣን መያዝ አለበት ያሉት ሰዎች by June or July ብአዴን ጠላት ነው ብለው መጡ። Completely opposite ሳይሆኑ that is a warning. You cannot tell me ማአት story ዎች question anybody who have a common sense whatsoever question ሊያደርጋቸው የሚችለው ነገሮችን ለምን ጠየቅሽ ከሆነ
No፣ እኔ ይኸውልሽ የአማራ ልዩ አሁን አንቺ የምትይውን ጊዜ ማስታውሳለሁ። የፕሪቶሪያ agreement ሲፈጸም ሲፈረም pressure ማድረግ የተፈለገው አማራው properly represent ይደረግ፣ ምክንያቱም የአማራ interest አለበት በዚህ ውይይት ውስጥ የሚሳተፉት። ምክንያቱም by itself የፕሪቶሪያ agreement በራሱ agreement ኡ ራሱ ስሁት ነው፣ ስህተት
Who the hell are they እነሱ represent የሚያደርጉት ንገረኝ።
ቆይ፣ እነሱ አይደሉም ያሉት፣ እንደዛ አልነበረም የቀረበው። እኔ በወቅቱ እኔም እኮ የተቃወምኩት ነገር አለ፣ እነግርሻለሁ። እኔ openly ነው የማወራው፣ ምክንያቱም የዚህ ሀገር ችግር የሚፈታው በ dishonest በመሆን አይደለም የነበረው። ይኸውልሽ፣ የፕሪቶሪያ agreement በራሱ agreement ኡ ችግር አለበት። ያለቀ የጨረስነውን ጦርነት ነው አብይ ወደ agreement መቶ ያዳናቸው እነዚህን ሰዎች። አንድ agreement ውስጥ ደግሞ የሚሳተፉ ኃይሎች በራሱ የፕሪቶሪያ agreement ን ማምጣት ስሁት ዓላማ ከጀርባ እንዳለ አስረጅ ነው። ማለት የአማራውን interest አሳልፎ ሊሰጥ የፈለገ ኃይል አለ። የፌዴራል መንግስቱ
ምን ተሰጠ በፌዴራል? ይኸውልህ፣ እኔ የፌዴራል መንግስቱን እንተውና በአማራ ክልል መንግስት የአማራን interest ምን አሳልፈው ሰጡ?
ተፈረመ እኮ፣ የተፈረመው ላይ
ፕሪቶሪያ የተፈረመው ምን እንትንን መልሳለሁ ይላል።
ይኸውልሽ
ወልቃይትና ራያን መልሳለሁ ይላል።
Yeah, article 10.4 ምንድን ነው የሚለው? "All contested areas will be resolved in accordance to the constitution" ነው የሚለው ቃል በቃል ማለት ነው። አንደኛ
Okay, what does that mean? What is the meaning of it?
ይኸውልሽ፣ አንደኛ there is no such contested area. It's occupation የነበረው እንጂ አጨቃጫቂ አይደለም። አጨቃጫቂ ማለት የሁለት የሆነ እና ገና fact ኡ ያለየለት ነገር።
ሁለቱም they claim
No, አይደለም። ይኸውልሽ ልዕልና፣ ልዕልና፣ ትቀጥያለሽ አንቺ። እኔ አንድ አረፍተ ነገር
ሁለቱም
Occupation ነው የነበረው እንጂ የአማራ መሬት በ TPLF መያዝ ነው እንጂ የነበረው።
የሚተዳደረው የነበረው ከዛ ከጦርነቱ በፊት በትግራይ ነው። አማራ already file question ያደረገበት ነገር ነው። እንደውም ኮሎኔል ደመቀ በትግራይ ክልል ድረስ ሄዶ ፋይል አስገብቶ ያንን reject አድርገውት አዲስ አበባ ድረስ ሄዶ ፋይል ያደረገበት ነገር ነው።
ጦርነት በያኝ ነው አይደለም? ልዕልና።
ቆይ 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 ቆይ፣ no, no, you cannot፣ wait, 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 ቆይ።
አይ ጦርነት በያኝ ነው አይደለም?
ቆይ።
ማለት ጦርነት የምታረጊው
አታምታታ።
አያምታታሽ አይደለም። ጦርነት የምታረጊው no.
ያ ማለት ቆይ።
ጦርነት የምታረጊው ሁሉንም የሰላም አማራጮች
መሰረት ማለት እጅ ላይ whoever is controlling it ሄደህ ጥያቄ ካለብህ ፋይል ታስገባለህ። ህገ መንግስቱ የሚለው ያን ነው። ያ ህገ መንግስት ደግሞ የአማራ ክልል reject ካረገ ደግሞ ወደ አዲስ አበባ ሄደህ ያንን ፋይል ታደርጋለህ ማለት ነው። እነዚህ ሰዎች ሰጡ የሚባለው ነገር እኔ ልቀበል አልችልም።
ይኸውልሽ፣ አንደኛ አሁን ልዩነቱ ያለው እዚህ ላይ እኮ ነው። ይሄ በጣም በጣም basic፣ እንደውም አማራ በጣም ከመካዱ ብቻ ሳይሆን ለአመታት ለሚመጡት አመታት ወደ ጦርነት፣ ቆይ ቆይ ልንገርሽ ልዕልና፣ ይኸውልሽ፣ አንደኛ ጦርነት በያኝ ነው ማለት politically መፍታት ካቃተሽ በኃይል ትፈቻለሽ።
አልተካደም።
በኃይል የተሸነፈን ኃይል መልሰሽ ወደ ጠረጴዛ ማምጣትና ለጉዳዩ የ50% ድርሻ መስጠት contested ነው ማለት አንተም you have saying like 50%፣ ከዛ በኋላ through dialogue or through political discourse ይፈታል እያልሽ ነው።
ይኸውልህ፣ ያ ማለት ነገርኩ። ያንን ጥያቄ ህገ መንግስቱ መሰረት እንመልሳለን ማለት ህገ መንግስቱ ምን ይላል ነው question መሆን ያለበት።
ይኸውልሽ፣ አንደኛ ወንጀል የሚሆነው የአማራን ርስት as if እኔ አሁን ለምን እንደምንጨቃጨቅ አላውቅም። የ definition ጉዳይ ነው። Occupation ነው የነበረው፣ የአማራ ርስት ላይ የ colony ሰፈራ ነው የተደረገበት።
ይኸውልህ።
ከአድዋ የመጡ ገበሬዎች ናቸው እንዲሰፍሩ የተደረገ። ለዚህ ተጨባጭ ማስረጃ እያለ፣ እየታወቀ፣ ርስቱ የአማራ መሆኑ እየታወቀ የተሸነፈ ኃይልን አውጥተሽ ፕሪቶሪያ ወስደሽ lose እንዳላደረገ ሁሉ ድርሻ እንዳለው አድርገሽ
ከዛ በላይ lose ሊያደርግ አይችልም።
ካጠፋሽው ምን claim ያደርጋል?
Wait, wait. Why do you think they want to start a war right now? Because they're not getting anything.
በቃ exactly ጦርነት የሚጀምሩት
So if they're not getting anything, ማን አሸነፈ ማለት ነው? ማን who won that ማለት ነው?
ይኸውልሽ ልዕልና፣ አሁን ህዝባችንን ራያን already ወሯል። ድጋሚ ወደ ወልቃይት ወረራ ያደርጋል ብዬ እጠብቃለሁ። ይሄ እንዲሆን ያደረገው አብይ ነው። በነገራችን መካድ ማለት ይሄ ነው።
አይደለም።
ሌላ ምንም
No, መካድ ማለት ይኸውልህ፣ መካድ ማለት በገዛ ወንድምህ በገዛ እንትን ጦርነት ክልሉ ሲደረግ ነው። መካድ ማለት TPLF ን በወር TPLF በ human way አማራ ክልል ላይ ወሮ አብሬሃለሁ የሚል አማራ ማየት ለኔ is fucking the most painful for me more than anything። ከዚህ በፊት ያደረጋችሁት ነገር ለ political purpose ሊሆን ይችላል እላለሁ። ማአት ነገር ለ excuse ልሰጥ እችላለሁ። የአማራ ክልል ላይ መጦ በ human way አማራ ላይ ትርክት የሰራ
ከ TPLF ጋር እሰራለሁ ያለ
ለሌላው ጥላቻን ያስተማረ ኃይል ጋር
Anyway ልዕልና፣ ከ TPLF ጋር እሰራለሁ ያለ ኃይል የለም የለም።
ነገርኩ።
ለጊዜው ካለ ወደፊት የምናየው ነው የሚሆነው። ግን አንቺ መቀበል ያልፈለግሽው ይኸውልሽ dishonest የሆንሽባቸው ነጥቦች አሉ።
ለጊዜው ልትለው ልንገርህ፣ እኔ ሱዳን ላይ ማንን እንዳገኘ ዘመነን ልነግርህ እችላለሁ። አማራ ዛሬ ዩ ክናት ተል ሚ ይሄ ሰውዬ ከዛ ጋር ይሰራ አይደለም ልትለኝ አትችልም።
እኔ ይኸውልሽ ልዕልና፣ እኔ ለምን እንዳልገባሽ ሆን ብለሽ ስለሆነ የምታጣምሚ እኔ ምንም እኔ አሁን Cause ኡ ላይ ነው እያወራን ያለ ነው።
ብዬ አይደለም።
ለምን ወደዚህ ወደዛ
አሁን የደነገጣችሁት አማራ ከ TPLF ጋር ሰራለው ስላለ ምን ሊቀየር ይችላል ብላችሁ reaction እያያችሁ ነው።
ልዕልና፣ በአማራ ላይ የተከፈተው ጦርነት fair ነው አይደለም ብሎ ፈርጆ መጀመሪያ እዛ ላይ መስማማትና እዛ ላይ አቋም መያዝ ያስፈልጋል።
ሌላው ትርፍ ነው። አንቺ እዛ ላይ ያልሽው አቋም dishonest ነው ነው የሚልሽ። በቃ
አንተ ነህ dishonest የሆንከው። እኔ ነገርኩህ፣ blame የማደርጋቸው reason ኦች አሉ አልኩህ እኮ።
አብይ ጦርነት እሺ፣ ጦርነቱን የከፈተው አብይ ነው አይደለም? ይሄንን ታውቂያለሽ?
ነገርኩህ። ይኸውልህ፣ እኔ አማራ Special Force ይፍረስ ሲባል ጦርነት እንደዛ እንትን ውስጥ already መተኳኳስ ከሌ ጀመረ ከሌ ጀመረ ምልክልበት ማትችልበት situation ሁላ ነበር። እኔ ማወራው
ማን ነው መከላከያውን የሚያዘው? ማን ነው? Who the commander in chief? አይደለም።
እኔ ማወራው ከአማራ፣ ይኸውልህ፣
ልዕልና፣ ቆይ እንመጣለን። እዚህኛው ላይ አብረን እንቀጠቅጣለን።
እኔ ማወራው ከአማራ፣ ይኸውልህ፣ ከአማራ ሚሊሻ ጋር የፈጠራችሁትን ነው የሚያናደኝ።
መከላከያውን ማን ነው ልዕልና፣ ችግር የለውም።
አንዋጋም ሁላ ብለዋችሁ ነበረ።
ዝርዝሩ ላይ እንመጣለን። እኔ አሁን አንቺ መጀመሪያ honest ከሆንሽና እንድታምኝ የምፈልገው ማን ነው ጦር ኃይል የሚያዝዘው? ጦር ኃይሎችን commander in chief በኢትዮጵያ ህገ መንግስት ማን ነው?
ይኸውልህ፣ commander ነው። ምንም እንትን ማንም እንትን አይልም። ይኸውልህ አብይ፣ ይኸውልህ፣ እኔ አብይ፣
አብይ አህመድ አማራ ክልል ውስጥ
ፖለቲካ ስትሰራ፣ ይኸውልህ፣ አሁን ለምሳሌ ልንገርህ፣ ፖለቲካ ስትሰራ አብይ አብይ የሚል እኔ ብዙ ሰው ብዙ ጊዜ አንዳንዴ for reason ነው ብዬ ነው ማምነው። አሁን ለምሳሌ ሻቢያ አብይ አብይ ሲል ስለ ኢትዮጵያ ነው የሚያወራው። They don't give a shit about አብይ። They rather prefer አብይ than any አማራ power ላይ ከሚመጣ ይልቅ። በግልጹ የምነግርህ ነገር አብይ አብይ የምትለው አብይ ያንን decision ወስኗል ወይ? አብይ ይሄ ሰውዬ ለአማራ ጠላት ነው
አብይ ሳያቅ army ው ከ point A to point B ይሄዳል እንዴ? ያውም እንዲህ አይነት በጣም ትልቅ ኦፕሬሽኖችን ለመስራት ይገባል እንዴ? He's እኮ the one who ordered that አይደል እንዴ? ለምንድን ነው ይሄን መካድ የፈለግሽ? ለአብይ ይሄን መደበቅ የፈለግሽ ለምንድን ነው?
እኔ ማን አልደበቅም።
ታዲያ ይሄን ከዚህም ጀምር እኮ ነው። ይሄን accept እናድርግና ከዛ
እኔ ወይ ነገርኩህ። ያንተን ይኸውልህ፣ እኛ ራሳችን የኔ weakness የሆንከው አንተ ነህ። እኔ በማምንበት ነገር ለአማራ weakness
ከመጀመሪያውም እኮ አልደገፍሽም። የአማራ ህዝብን አልደገፍሽም ማለት ጦርነት ተከፍቶበታል የአማራ ህዝብ ሲባል አልተከፈተበትም ካልሽ
እኔ No, that's not what I said። ነገርኩህ እኮ፣ still ቪዲዮ እኮ አለ የኔ እኮ። እኔ ወንድ የሆነ አማራ Special Force እንትን ይነካል ስሉላ አለ እኮ። ከዛ በኋላ
ስለዚህ ያፈረሰው አብይ ነው።
ይኸውልህ፣ no, ሳበ ይኸውልህ፣ እኔ ጦርነት እንዴት እንደሚከፈት በተለይ የሆነ ቪዲዮ አለ እንዴት እንደሚያቅዱ የተናገረበት፣ እስክንድር ነው እንደውም አረሳው፣ እንዴት የሆነ incident ኦችን እንዴት አውቀው እንደፈጠሩ ነገር የተናገረበት ንግግር። ያንን በተለይ ካየው በኋላ እኔ አሁንም ድረስ ሰላም ቢመጣ ጥያቄ የሚሆነው ለምንድን ነው ያንን decision ያደረጋችሁት? ለምን የአማራ Special Force በዛ መንገድ እንዲፈታ ፈለጋችሁ ብሎ መንግስትን መጠየቅ ይቻላል። አማራ ክልል ላይ ግን ጦርነት ይካፈት፣ ወንድም ወንድሙን ይግደል ማለት የራስ ጠላት ነህ።
እኔ ወንድም ወንድሙን አልገደለም እና አንደኛ
ማነው ሚሊሻው የሚሞተው? ወንድም አይደለም?
ሚሊሻው ለስርዓቱ እስካደረ ድረስ ለስርዓቱ እስካደረ ድረስ ፖለቲካ እኮ
አማራ የለም። አንተም ነገርኩህ። Then ለዚህ ነው እኮ የምልህ፣ ለስርዓቱ ብለህ የምትለው ነገር my way or the highway ስትል ነው።
አይደለም። ጦርነት የተከፈተበት
ደግሞ እኔ ከ TPLF ጋር እና ከሻዕቢያ ጋር እመጣለሁ ስትል አንተም ድብን ያልክ የኔ ጠላት ነህ ነው የምልህ።
ልዕልና ስሜታዊ ሆንሽ።